بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ እነሆ ዛሬም የዊላዳው ለይል ፕሮግራማችንን ይዘን መጥተናል። ባለፈው ሳምንት ደርሳችን ላይ እንደተከታተላችሁት ስለ ኒካህ አሕካሞች ጠቅለል ባለ መልኩ ህግጋቶችን ለማየት ሞክረናል። ኢንሻአላሁ ተባረከ ወተዓላ ዛሬ ደግሞ ከዛ ጋር ተያያዥ የሆነ ርዕስ ይዘን መጥተናል። እሱም ሚስት የሚይዛት የባል ሐቅ ምንድን ነው፣ ባልስ የሚይዘው የሚስቱ ሐቅ ምንድን ነው የሚለውን ኢንሻአላሁ ተዓላ የምናወራ ይሆናል። በዚህ ፕሮግራማችን ላይም እንደተለመደው ሼክ ፈትሒ አብዱራህማንና ዛሬ ደግሞ ወንድማችን ሼክ ሙሐመድ ዑስማን አብረውናሉ። ኢንሻአላሁ ተዓላ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አህለን ወሰህለን ቢኩም። እንግዲህ ፕሮግራማችን ኢንሻአላሁ ተዓላ ስለ እንደተናገረው ስለ ባልና ስለ ሚስት ሐቅ ነው የሚሆነው። ባለፈው ሳምንት ስለ ኒካህ አሕካም አይተን ነበር። እስኪ ዛሬ ወደዚህ ወደ ርዕሳችን ከመግባታችን በፊት እንግዲህ ኒካህ በሸሪዓችን ምን ያክል የተወደደ መሆኑን አይተናል ባለፈው ሳምንት ደርሳችን ላይ። ወደ ቀጥታ ሐቁ ምንድን ነው የሚለውን ነገር ከማውራታችን በፊት ጠቅለል ባለ መልኩ ሸሪዓችን አንድ ሰው የሌላን ሰው ሐቅ መጠበቅ የሚለው ነገር ላይ እንዳበረታታ የተወሰነ ነገር ብትነግሩን።
بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. እንግዲህ ራሴንም እኛ ራሳችንንም ለማለቴ ነው፣ ውድ ተመልካቾቻችንንም በንያ በማጥራት ሊላሂ ተዓላ በማለት ማስታወስ እወዳለሁኝ። እና ማሻአላህ የዛሬ እንግዳችን አምና ለያሊ ረመዳን ላይ ከኛ ጋር የነበሩ ኡስታዝ ሙሐመድ ዛሬ ቆይተው እንደ እንግድነት መጥተዋልና እንግዳ ማክበር እንትናችን ነው። መጀመሪያ እድሉን ለሳቸው እንስጣቸውና ከዛ በኋላ ነገራችንን ወይንም ጨዋታችንን እናንሸራሽረዋለን ወደዚህም ወደዛም ኢንሻአላህ።
መርሐባ፣ ደስ ይለኛል።
አብሽሩ ሼክ ሙሐመድ።
بارك الله فيكم. بسم الله والحمد لله والصلاة والسلام على رسول الله الله عليه وسلم።
صلى
بارك الله فيكم። እኔም በዚህ እድል ሁለተኛ ስለታደምኩኝ በጣም ደስ እያለኝ ባረከላሁ ፊኩም እላለሁኝ። ኢንሻአላህ ከዚህ በፊት የተነጋገራችሁበት ስለ ኒካህ ህግጋቶች ነበረ። የኒካህን ምን ይመስላል የሚሉ ነገራቶችን አይታችኋል። ወሊላሂ አልሐምድ ሰፋ ያለ ነገርም አቅርባችኋል። የዛሬው ርዕሳችን እንዳብራራችሁት የባል ሐቅ ምንድነው፣ የሚስት ሐቅ ምንድነው የሚለውን ነው ይዛችሁ የመጣችሁትና ስለዛ ነው ማውራት ያሰብነው። ከዛ በፊት ግን ይሄ ሐቅ የሚባለው ነገር ምንድነው? በሸሪዓችን እስልምናችን ምን ይላል? በአንድ ሰው ላይ ግዴታ የሆነበት ሐቅ ስለሚባለው ነገር ሲያብራራ አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ላ የሒሉ ማሉ ምሪእን ሙስሊሚን ኢላ ቢጢቢ ነፍሲ ሚንሁ። ከጥቃቅን ነገራቶች ነው የጀመሩት። የማንኛውም ገንዘብ ሐላል አይሆንም ለአንድ ሰው ያ ሰውየው የፈቀደለት ቢሆን እንጂ። የገንዘብ ሐቆች አሉ ማለት ነው። እንደዚሁም አንድ ሰው ሌላን መሳደብ እንደሌለበት እስልምናችን ነግሮናል። ሲባቡል ሙስሊሚ ፉሱቅ፣ ሙስሊምን መሳደብ ፊስቅና ነው። እንደዚሁም እስልምናችን ነገረን መማታት እንደሌለብን ሰውን። إن الله يعذب الذين يعذبون الناس في الدنيا፣ አላሁ ተዓላ እነዚያ ሰዎችን የሚቀጡ የሚማቱ የሆኑትን ነገ የውመል ቂያማ እነሱን አላሁ ተዓላ ይቀጣቸዋል። እንደዚሁም ሙስሊምን ማስፈራራትን ይመስል من أشار إلى أخيه بحديدة فإن الملائكة تلعنه وإن كان أخاه لأبيه وأمه፣ ወንድሙን ያስፈራራ ሰው። እኒህን ሁሉ ነገራቶች ሰፋ ብለው የመጡት ባልና ሚስት ላይ ሰብሰብ ይላሉ። እኒህ በአጠቃላይ የጠቀስናቸው لا ضرر ولا ضرار፣ እኒህ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ሌላን መጉዳት የለም። ይሄ ለአጃኒቦች ነው፣ ከሚስትና ከባል ውጭ ላሉት። ይህ ሁሉ ካለ ወደ ባልና ሚስት ስንመጣ ደግሞ ሰፋ ያለ ነው ማለት ነው። አጃኒቦች ላይ፣ ባዳ የሆኑ ሙስሊሞች ላይ፣ ሐታ ካፊርንም ቢሆን እንደዚህ መጉዳት እንደሌለብን እስልምናችን የሚያስተምር ከሆነ ወደ ባልና ሚስት ስንመጣ ለየት ያለ ነው ማለት ነው። ምክንያቱም የባልና የሚስትን ሁኔታ አላሁ ተዓላ በተለየ ሁኔታ ነው ያቆራኘው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ይህንን መጋባት የሚባለውን አላሁ ስብሓነሁ ወተዓላ በመሐባ በውዴታና በዝነት ነው ያስተሳሰረው። ያ ባል ያ ወንድ ብቻውን መኖር የለመደ፣ ሰው እንዲጠጋው ከሰው ጋር አብሮ መሆን ያለመደ ሰው፣ ይችም ልጅ እንደዚሁ ከቤቷ ወጥታ የማታውቅ፣ ወንድ ስታይ የምታፍር የሆነች ሴት ብቻዋን ቤት ትይዛለች። የዚህን ጊዜ ያ ትዳር ዘላቂ የሚሆነው ልጅ አፍርተው አብረው የሚኖሩት በመወዳና በረሕማ ነው። አላሁ ተዓላ በዚህ ነው ያስተሳሰረው። ሀከዛ ይህ ነው እስልምናችን ለየትም የሚያደርገው ነገር። ባልንም ዝም ብሎ ልቅ አላደረገም እስልምናችን፣ ሚስትንም ልቅ አላደረገም እስልምናችን። ለባል የሰጣቸው ግዴታዎች አሉ፣ ለሚስትም የሰጣቸው ግዴታዎች አሉ። ወለሁነ ሚስሉ ለዚ ዐለይሂነ አይደለም፣ በእናንተ ላይ እንዳለባችሁ ሁሉ በእነሱም አለባቸው። ለእናንተ ያላችሁ ለእነሱ አላቸው። ምንም የወንድ ደረጃ ከፍ ቢልም ላኪን በወንድ ላይ ያለውም በሚስት ላይም አለ። እንዲህ አድርጎ ነው አላሁ ስብሓነሁ ወተዓላ ባልና ሚስትን ያስተሳሰረው። ወጣ ብለን የምናየው ማህበራዊ ኑሮ የሚባለው ሰብሰብ ብሎ ቤት ውስጥ ይታያል።
አንድ ቤት ውስጥ ይገኛል።
አንድ ቤት ውስጥ ይገኛል። ውጭ የምናየውን በአጠቃላይ የምታገኘው እዚህ ነው። ወሊላሂ አልሐምድ። እስልምናችን ለመጋባት በጎሳ አልመረጠም፣ በቋንቋ አልመረጠም። ቀደም ብላችሁ ጠቅሳችሁታል። تنكح المرأة لأربع: لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። يعني ዲን ያላት ከሆነች ሌላዋ አይታይም ማለት ነው። ቋንቋዋ ኦሮመኛ ነች፣ እቺ አማራ ነች፣ እቺ ትግሬ ነች፣ እቺ ሀረር ነች የሚባለው ዋናው ትልቁም مربط الفرس የሚባለው ማሰሪያው ገመዱ ዲን ነው። በዚህ በዲን ላይ ደግሞ ትልቅ የሆኑ ውይይቶች አሉ። ኢንሻአላህ ላንሰፋ አድርገን እንደምንጠቅሰው።
ማሻአላህ፣ እንግዲህ ሸህ መሐመድ በደንብ አድርገው ነግረውናል። ባረከላሁ ፊህም። እስኪ አሁን ወደ ርዕሳችን እንምጣና መቼም አንድ ሰው ኒካህ ካደረገ በኋላ፣ ከተጋባ በኋላ ዋናው የሚያኗኑራቸው ኒካሑ ነው። ከዛ በኋላ ሰርግ ደግሶ ሰዎችን መጥራቱ፣ ሌሎች ሌሎች ነገራቶች ሱና ናቸው እንደምናውቀው። ያ ከሆነ በኋላ እንግዲህ አብረው መኖር ይጀምራሉ። አብረው ከጀመሩ በኋላ መጀመሪያ ላይ እስኪ ባል ምን ምን ነገራቶች ይይዙታል የሚለውን እና ከዛ በኋላ ደግሞ ወደ ሴቷ እንሄዳለን። እስኪ ከባል እንጀምር ሸኾቹ።
ማሻአላህ፣ በባል መጀመሪያችን ማሻአላህ ኸይር ነው። በብዙ ጊዜ ስለ ሐቅ አዛውጅያ ሲነሳ ሴቲቷ ላይ ያለባት ሐቅ እየተባለ በብዛት እንትን ስለሚባል አንዳንዶቹ ወንዱ ላይ ሐቅ ያለበት ራሱ እስካይመስላቸው ድረስ የሚደርሱበት አለና መጀመሪያ አንድ ሰው ሚስቴ ላይ እንደዚህ ሐቅ አለኝ ከማለቱ በፊት እሷ እኔ ላይ ምንድን ነው ያላት ሐቅ፣ ምንድነው ማሟላት ያለብኝ የሚለውን ነገር ራሱ መጀመሪያ ላይ ማወቅ ግዴታ ነው። ምንድነው ያለኝ ሐቅ ብሎ ከማለቱ በፊት ምንድነው ያለብኝ ሐቅ የሚለውንም ማወቅ በጣም አስፈላጊ ነውና በዚህ መጀመራችሁ መቼም ጥሩ ነው፣ አስደስቶኛል። በመጀመሪያ ደረጃ አንድ ሰው ለማግባት ሲነሳ ማግባት ብቻ አይደለም፣ ሌሎች ነገራቶችን በአጠቃላይ አንድን ነገር ለማድረግ ሲነሳ ዑለማዎቻችን ምንድነው የሚሉን፣ አንድ ሙከለፍ ሰው ወደ አንድ ጉዳይ ሊገባ ሲነሳ በዛ ጉዳይ ላይ አላሁ ተዓላ ምን ሐላል አድርጎለታል፣ ምንስ ሐራም አድርጎበታል የሚለውን ነገር ማወቅ ግዴታ አለበት ይላሉ። አዎ፣ እንጂ ዝም ብሎ ጥልቅ ብሎ በአንድ ነገር መግባት ሳይሆን ምንድነው አላህ ሐላል ያደረገልኝ በዚህ ላይ፣ አላሁ ተዓላ በዚህ ላይ ምንድነው ሐራም ያደረገብኝ፣ ምንድነው የተከለከልኩትኝ፣ ምንድነውስ የተፈቀደልኝ የሚለውን ነገራቶች በአጠቃላይ መጀመሪያ ማወቁ አስፈላጊ ነውና ሊያገባም ሲነሳ ባለፈውም እንደጠቀስነው ኪታብ ኒካህን ወይንም ስለ ኒካህ ህግጋቶችን መማሩ አስፈላጊ ነው። ሳይማር አንድ ሰው ተገባ ኒካህ ያልሆነ ኒካህ ሊመስለው ይችላል። ወይንም ኒካህ ላይ እያለ ኒካህን የሚያበላሹት ነገራቶች አድርጎ እሱ ኒካህ ላይ ያለ እየመሰለው ኒካሁ ተበላሽቶ በሐራም ይኖራል። የተፈረዑ ዐለይሂ አሽያ ብዙ ነገራቶች ቅርንጫፍ ይወጡበታልና አላህ ይጠብቀን። በጣም ሚነል ኩልያት الخمس ነው ብለንም አስቀምጠነዋል።
ለዚህ ነው ይመስላል ዐጣ ኢብኑ አቢ ረባህ ያሉት ረዲየላሁ ዐንሁ ቁ አንፉሰኩም ወአህሊኩም ናራ የሚለውን أن تتعلم كيف تبيع وتشتري وكيف تنكح وتطلق።
ትክክል። እንዴት እንደምታገባ ትክክል፣ ሰሒህ።
ያንን ተናግረዋል።
እንዴት እንደምታገባ ብትፈታ ራሱ እንዴት እንደምትፈታ የሚለውን ነገር ማወቁ አስፈላጊ ነው፣ ተገቢ ነው። ቅድም ሼክ ሙሐመድ እንዳነሱትኝ መበደል የሚለው ነገራቶች ላይ ራሱ መጀመሪያ መጠንቀቅ በጣም አስፈላጊ ነው። إن الله يعذب الذين يعذبون الناس في الدنيا፣ አዱንያ ላይ ሰዎችን ተዕዚብ የሚያደርጉ ሰዎችን አላሁ ተባረከ ወተዓላ የውመል ቂያማ ተዕዚብ እንደሚያደርጋቸው እንደሚቀጣቸው፣ የሰውን ሐቅ በክብሩም ይሁን በአካሉም ይሁን አካሉን በመምታትም ይሁን በሌላ ነገራቶች ክብሩን በመንካት በመስደብም በእነዚህ በመሳሰሉት ነገራቶች ሁላ ልንጠነቀቅ በጣም አስፈላጊ ነው። ከዛ በኋላ ደግሞ ወደ ቤት ስንመጣ አላሁ ተባረከ ወተዓላ ይህንን ዚዋጅ ይህ መተሳሰርን በራህማና በኡልፋ አድርጎታልኝ። ስለዚህ ይህ በራህማ የምንተሳሰርበትን በእዝነት በፍቅር የምንተሳሰርበትን ምንድነው ሐቅ የሚለው እንዳለ ሆኖ ሳለ ወዓሺሩሁነ ቢልማዕሩፍም አለ። በማዕሩፍ መኖር እንዳለብን። አንዳንድ ጊዜ ምንድነው አንድ ሰው ሐቄ ይህን ያህል ነው ብሎ ሐቁ ላይ የሚሟገትበት ሁኔታዎች ይኖራል። ያኛውም ወገን ሐቁ ላይ የሚሟገት ተሆነ መጨረሻ ላይ ወደ መካረር ይመጣል ማለት ነው። ወደ መለያየትም ይመጣል። ለምሳሌ አሁን አንዲት ሴት እኔ ምግብ ላዘጋጅለት ግዴታ የለብኝም ብላ ሐቄ ይሄን ያህል ነው፣ ይሄን አላደርግም፣ እሱም በቃ እኔም ሐቄ ይሄን ያህል ነው መሰለን በዚህ እሱም በዚህ side የሚጋተር ተሆነ እሷም በዚህ side የምትጋተር ተሆነ
ወዳልሆነ
አቅጣጫ የሚወስድ ሁኔታ ሊኖር ይችላልና እንዳው በራህማ በማዕሩፍ መኖሩ በኢሕሳን መኖሩ በጣም አስፈላጊ ነው። ወደ ሐቁ ስንመጣ መጀመሪያ ላይ እሱ ላይ ምንድነው ያለበት ሐቅ የምንለው ወደ እሱ አቅጣጫ ስንሄድ መጀመሪያ ላይ ነፈቃዋን ኪስዋ የሚያለብሳትኝ በአመት ሁለት ጊዜ ሁለት ፈስሎች ላይ ፈስለ ሰይፍ ላይና ፈስለ ሽታ ላይ የሚያለብሳትኝ ልብስ
ክረምትና በጋ ላይ ማለት ነው።
ክረምትና በጋ ላይ የሚያለብሳትኝ ልብስ በአመት ሁለት ልብስ ማድረግ አለበት። ሐታ እዚህ ላይ ራሱ ሱብሃንአላህ ማንኛውም ነገራቶች ላይ እኮ ሳዕድን ረዲየላሁ ዐንሁ ታመው ነቢያችን ዐለይሂ ሰላቱ ወሰላም ሊጠይቋቸው ሄደው ነበረ። ይህ ሐዲስ ብዙ ነገራቶች ያስተምረናል። ነቢዩ ዐለይሂ ሰላቱ ወሰላም ትልቅ ነዎት አይደለም እንዴ? የአላህ መልእክተኛ ነዎት።
ከአላህ መልእክተኛም በላይ ደግሞ ከመልእክተኞቹም ሁላ የበለጡ ናቸው፣ በላጭ ነው ሰለላሁ ዐለይሂ ወሰለም። ሰዓድ ረዲየላሁ ዐንሁ ሰሓቢይ ነወት። እኚህ ሰሓቢይ ሲታመሙ ሄደው ዝቅ ብለው እሳቸውን መጠየቅ ተዋዱዕ ያስተምረናል እንጂ እኔ ተከታይ አንድ ተራ ሰው ወይንም እኔ የበለጥኩኝ ነኝና እንዳው ሂድና እስቲ እገሌ ሂድና በእኔ ስም
ጠይቀው
አላሉም ሰለላሁ ዐለይሂ ወሰለም። እና ሄደው መጠየቃቸው ራሱ ምንን ነው የሚያመላክተው? እዚህ ጋር መተናነሳቸውን ከላይ ሆነው ማለት ነው፣ ደረጃቸው ከላይ ሆነው ወደ ታች ሄደው ዝቅ ብለው መዘየራቸው ለኛ ትምህርት ነው፣ ለኛ እንትን የምናደርግበት ነው፣ አርአያ ምን የሚሆኑልን ነገር።
لله رفعه الله يعني
ትክክል። መን ተዋضع ሊላሂ ረፈዐሁ ላህ ነው። ሁለተኛ እዛ ላይ ሰዓድ ረዲየላሁ ዐንሁ እኔ እንዲህ ታምም ያለውና ያ ረሱለላህ ያለኝ ንብረቴን እንደምታዩትኝ ነው፣ ከአንዲት ልጅ በቀር የለኝምና ንብረቴን እንዲህ አርጌ ሰደቃ ልስጠው ወይ? አይ። እንዲህ አርጌ ልስጠው ወይ? አይ። ያኒ ሶስት ቦታ ከፍዬው ሁለቱን ሰደቃ ሰጥቼው አንዱን ለሷ ላስቀር ወይ? አይ አታደርግ። እሺ ግማሽ ግማሽ አርጌ ግማሹን ለሷ አስቀምጬ ግማሹን አይ አታደርግ። እሺ ሶስት ቦታ አርጌ አንዱን እጅ ሰደቃ ሰጥቼ ሁለቱን ላስቀምጥላት፣ እሺ ይሄም ቢሆን ብዙ ነው ብለው አላ ኩሊ ሐል ማለት የፈለግኩትኝ እዚህ ጋር ምንድነው ያሏቸው ነቢዩ ዐለይሂ ሰላቱ ወሰላም? ሐታ ማ ተضعሁ ፊ ምርአቲከ ፊህ ሰዋብ ሰደቃ ነው። ይሄ ሐታ ምግብ አብረህ ስትበላ ራሱ አንስተህ ሊላሂ ተዓላ ብለህ የምታጎርሳትኝ ራሱ ንያህን ታሳመርክበት ሰደቃ ነው። ሐታ በዚህ ላይ ራሱ ማለት ነው ይህንን ብታደርግ ራሱ ሰደቃ ነው፣ ሰዋብ ታገኝበታለህ ነው ያሉትኝ። ስለዚህ ብዙ ሰዋብ የምናገኝባቸው ነገራቶች አሉና ሐታ ቀለቡን ራሱ ሲሰጥ ግዴታ ነው አይደለም? ቀለቡ ነፈቃ መስጠት እኮ ለሚስቱ ግዴታ አለበት። ይህንን ግዴታ ስለሆነብን ብቻ ዝም ብለን ቀለብ እየሰጠን ነው ቤት፣ ላኪን የሚያስታውስ ሰው የለም። ሊላሂ ተዓላ ይህንን ለአላህ ብዬ ነው ማደርገው፣ ይሄንን ግዴታ ሆኖበት ራሱ እኮ ለአላህ ብዬ ነው ማደርገው ብሎ ንያውን የሚያሳምር ተሆነ ሰዋብ ያገኝበታል።
እዚህ ላይ ነው እኮ ለዚህ ነው ዑለማዎች ይሄ ዋጅብ የሚባለውን ታዕሪፉን ሲሰጡት አልዋጅቡ ማ ዩሳቡ ፋዒሉሁ ይላሉ፣ እምቲሳለን ይላሉ።
ነዓም
ከጠቀሱ በኋላ ብዙ ጊዜ ሐራም ላይ ነው ይህን የሚሉት። አልሐራሙ ማ ዩሳቡ ታሪኩሁ እምቲሳለን ይላሉ። ዋጅባቶች ግን አብዛኛውን ጊዜ ያው እምቲሳል ይኖርባቸዋልና እምቲሳል የሚለውን ባይጠቅሱትም ላኪን ላቡደ ሚነል እምቲሳል ይላሉ። ግዴታዎችንም ሲፈጽም ለአላህ ብዬ ነው የምሰራው የሚለውን ነገር እምቲሳለን ሊአምሪላህ የሚለውን ማምጣት አለበት። ያለበለዚያ ከምንዳው ባዶ ነው የሚሆነው ይላሉ።
ሐታ ግዴታ እንኳን ቢሆንብን ማንኛውም ስራ እንደ ተለምዶ ማረግ የለብንም። ምሳሌ ሐታ ሶላት ስንሰግድ እንኳን እንደ ተለምዶ ዝም ብለን ከስራ ወጣ ብለን መስጂድ ገብተን የምንሰራው እንዲሁ ተራ የሆነ ስራ ተለምዶ የሆነ ስራ ሳይሆን አላሁ ተዓላ ግዴታ ያደረገብኝ ነው፣ ይህንን የምሰራው አላህ ያዘዘኝ ትዕዛዝ ስለሆነ ነው፣ ለአላህ ብዬ ነው የምሰራው የሚለውን ነገር ሁሌም ማስታወስ አለበት። እንደዚሁም ነፈቃም ሲሰጥ አሁን እንግዲህ ሚስትም ለሚስትም ለልጆችም ነፈቃ በሚሰጥበት ሰዓት እንዲሁ አምጥቶ ይህንን እንቺ ብሎ ገንዘብ ሰጥቶ ወይም ደግሞ እህሉን ገዝቶ አስቀምጦ መሄድ ብቻ ሳይሆን ገና ራሱ እህል የሚገዛ ከሆነ ጤፍ ምሳሌ የሚገዛ ከሆነ ሲገዛው ራሱ ሊላሂ ተዓላ ይሄ እኮ አላህ ግዴታ ያደረገብኝ ነገር ነው፣ በአኼራም አሁን ቤተሰቦችን አስደስቼ በአኼራ ደግሞ እኔም እንድደሰትበት ሊላሂ ተዓላ ብሎ ያችን ገንዘቡን ሲያወጣ ቢነያባት እጅግ በጣም ትልቅ አጅር ነው የሚያገኘው። ቤተሰቡን
የነቢዩ ሐዲስ ነው ያኒ ዐጀበን ሊአምሪል ሙእሚኒ፣ የሙእሚን ነገር በጣም ይገርማል፣ ነገራቱ ሁሉ በአጠቃላይ ኸይር ነው ይላሉ የአላህ መልእክተኛ። ባቡል ኸይሪ በእስልምናችን ዋሲዕ ነው በጣም። ሰውየው ሲተኛ እኔ የምተኛው እረፍትን ወስጄ በዒባዳ ላይ ልጠነክር ነው ብሎ ሐታ ኢለል ኸላ ሐታ ፊ ቀዳኢ ልሓጃ፣ ሓጃውን ለመፈጸም ወደ ሽንት ቤት በሚሄድበት ሰዓት ይህንን አዛ የሚያረገኝን የሚያስቸግረኝን ነገር አውጥቼ ሶላቴን ልሰግድ፣ ዒባዳዬን ልፈጽም፣ ግዴታ የሆነብኝን ነፈቃ ልፈጽም፣ ልሰራ ብሎ የሚያደርግ ከሆነ አጅር ምንዳ ያገኛል።
ሐታ መኝታ እንኳን
እያንዳንዱ ነገር مربوط بالنية ነው። إنما الأعمال بالنيات። ይህንን ንያ ያመጣ ከሆነና ሙኽሊስ ከሆነ፣ ንያው ለአላሁ ተዓላ ያጠራ ከሆነ አጅር አለ። وهكذا عند الكسب፣ በሚከስብበትም ሰዓት እንዳላችሁት እነ ሸኽ ነፈቃውን ሲያመጣ እኔ ይህንን ስራ የምሰራው ግዴታ የሆነብኝን ቀለብ ልቀልብ ነው ለሚስቴም ለልጆቼም ለእናትና ለአባቶቼም ብሎ የሚከስብ ከሆነ ምንዳለው።
ሱብሓነላህ፣ ባረከላሁ ፊኩም። እንደው በጣም ደስ በሚል አይነት መልኩ እየተነጋገርን ነው። እንግዲህ ባል እንዳላችሁት ነፈቃ ቀለብ ግዴታ ይሆንበታል ብለናል። የምትለብሰውን ነገርም ማዘጋጀት አለበት፣ መጠለያዋንም እንዲሁ ማዘጋጀት አለበት ብለናል። እንደው ቀለብ ሲባል ሸህ መሐመድ ትንሽ ተንተን ማድረግ ስላለብን እንደው ቀለብ ሲባል ምንድን ነው? ምን ያክል ነው የሚይዘው ዋጂቡ? ከዛ በኋላ ኢሕሳን የሚለው ነገርስ እንዴት ነው የሚለውን ነገር ብትነግሩን።
ቀለብ የሚለው ላይ ዑለማዎቹ የቅሲሙነሁ ዐላ ሐሰብ ሸኽስ፣ እንደ ሰውየው ሀልና ሁኔታ ይከፋፍሉታል። ይህ ባል የሚባለው ሀብታም ሊሆን ይችላል፣ ሙሲር የሚሉት አሉ ዑለማዎች፣ ያለው ሊሆን ይችላል፣ ወይንም ሙዕሲር የሌለው ደሃ ፈቂር ሊሆን ይችላል፣ ወይንም ደግሞ ሙተወሲጥ መካከለኛ ሊሆን ይችላል። እንደነዚህ እንደ ሶስቶችም አሕዋል ይለያያል። እይታው የሚደረገው ይላሉ ዑለማዎች ፊ አወል ሰባሕ ይታያል። ሰውየው ጠዋት ላይ ከአንድ ቀን ከሁለት ቀን በፊት ሳይሆን የዛን ጠዋት ላይ ምንድን ነው ያለው ነው፣ ሙሲር ነው ወይንስ አይደለም?
እንጂ ሰው ቤት አለው፣ ምን ያክል ንብረት አለው፣ ባንክ ላይ ምን ያክል አካውንት አለው አይደለም።
ያ ሁሉ ቅድመ ሁኔታ አይደለም። አካውንት የሚባለውን ነገር አያውቁትም ነበር እናትና አባቶቻችን።
ከዛም ቀደም በሰሐበት አልኪራም ዘመንም በዚህ እንትን አልነበረም።
አዎ هكذا يعيشون፣ ዛሬ ያገኛል፣ ነገ ያጣል። ጠዋት ላይ ይታያል። ያለው ከሆነ ሁለት ሙድ ይሰጣል። ግዴታ የሚሆንበት ቀለብ መስጠቱ ሁለት ሙድ ነው። ሙዳን ይላሉ ዑለማዎቹ። ያንን ሰጥቶ ለነገ የሚተርፈው ነው ሙሲር የሚባለው።
ሁለት እፍኝ
ሰጥቶ ሁለት እፍኝ ሰጥቶ ለሚተርፈው ከሆነ ይህ ሙሲር ይሉታል ዑለማዎቹ። አማ ሙተወሲጥ ከሆነ የዛን ያህል ሙሉ ለነገ የሚሆን የሚተርፈው ከሌለ አንድ ሙድ ከግማሽ፣ አንድ እፍኝ ከግማሽ ይሆናል ይላሉ። ሙዕተዲል በሆነ መካከለኛ በሆነ እፍኝ በዛ ይሰጣል ይላሉ። ሙዕሲር ከሆነ አንድ ሙድ ይላሉ። ያኔ አብዛኛው በዘመናችን ሲታይ ሙሲር ነው በዚህ አንጻር አይደለም ማለት ድንበር ማለፍ የለም ማለት ነው። ይህ ብሎ ማለት ሰውየው ባል እኔ ግዴታ የምትሆንብኝ ይህች ነች ይችን ብቻ ልስጥ ይላል ማለት አይደለም። ላኪን ሴቶች ከዛ በላይ በሚሰጣቸው ሰዓት ያ ባል ሙተፈዲል እንደሆነ ግዴታ ከሆነበት በላይ እየሰጣት እንደሆነ ልታመሰግን ይገባል። ያኔ በዛ ምስጋና ጥሩ ነገር ምላሽ ለባሏ ልታደርግ ይገባል ማለት ነው። ወሀከዛ المسከን፣ መስከን ላይም እንደዚሁ የግድ ቤት መስራት ቅድመ ሁኔታ አይደለም። ቤት መስራቱ ቅድመ ሁኔታ አይደለም። በክራይም ሊኖር ይችላል፣ በዓሪያም በተበድሮም ሊኖር ይችላል፣ ተውሶም ሊኖር ይችላል። እንደዚህ ነው። يعني هذه الدنيا كما قال رسول الله صلى الله عليه وسلم عش في الدنيا كأنك غريب أو عابر السبيل። በዱንያ ስትኖር ልክ እንደ እንግዳ ሆነህ ኑር አሉ። ከእንግዳ ደግሞ የበለጠ ዓቢሩ ሰቢል ነው። እንግዳ ሆነህ ኑር አሉ። እንግዳ አንድ ቦታ ላይ ማረፊያ ሊፈልግ ይችላል፣ ማደሪያ ሊያድር ይችላልና ግን መንገድ ቆራጭ ከሆነ ሙሳፊር ከሆነ ማደርንም አያስብም። ጊዜው ያነሰ ነው ከእንግዳው የበለጠ። እንደዚህ ነው ሰውየውም ሊኖር የሚገባው።
ምክንያቱም የሚሄድበትን ቦታ መድረስ ቶሎ ስላለበት መቼም ምሽት እንዳያጋጥመው መንገድ ላይ እንዳይቸገር ቶሎ ብሎ ምሳሌ ለምሳ ወርዶ ከሆነ ወይ ለሶላት ወርዶ ከሆነ ያችን ሶላቱን ሰግዶ ምግቡንም ቶሎ በልቶ ቶሎ መነሳት ነው የሚፈልገው።
ከእንግዳ የበለጠ ነው ማለት ነው። እንግዳ አለል አቀል 3 ቀን ይቆያል ያ መንገደኛው ግን ቆርጦ ነው።
እንኳን ሊያድር።
ከአነከ ገሪብ አው ዓቢሪ ሰቢል ሲሉ እኮ አብደላህ ምንድን ነው ያሉት? ከዛ በኋላ እኮ ይሉ ነበር ኢዛ አምሰይተ ፈላ ተንተዚር الصباح፣ ካመሻ አነጋለሁ ብለህ ራሱ አትጠብቅ፣ ታነጋህ ደግሞ አመሻለሁ ብለህ አትጠብቅ። በህይወት እያለህ ለዛ ለአኺራህ ስራ፣ ጤና እያለህ ለምትታመምበት ጊዜ ስራ ነውና ማሻአላህ።
ሱብሃንአላህ። እንደው ከዚህ ጋር የተያያዘ አንድ ነገር በጣም አሁን ባለፈው ደርሳችንም ላይ ለመጥቀስ ትንሽ ጊዜ ስላጠረን ነበር እና በብዛት የሚጠቀስ ነገር አለ በሀገራችን ላይ በብዛት አሁን እየተንሰራፋ የመጣ ነገር፣ አንድ ወንድ አንዲትን ሴት ለማጨት ወደ ቤተሰቦቿ ሲሄዱ የሚጠየቀው ነገር አለ። በጣም ልብ የሚሰብር፣ ምን ንብረት አለው? ምን ይሰራል? ባንኩ ላይ ምን ያክል account አለው? እስከዚህ ድረስ የሚጠየቅበት ሁኔታ ደርሰናል። እንግዲህ አሁን እሳቸው የነገሩን ነገር አለ። ቀለብ አንድ ሰው ሀብታም ተብሎ ሁለት እፍኝ ሊወጅብበት የሚታየው መቼ ነው? ጠዋቱን እንደነጋ ምን ያክል አለው የሚለው ነው እንጂ ባንክ አካውንቱ ላይ ምን አለው፣ መኪና አለው ወይ፣ ቤት አለው ወይ፣ ቋሚ የሆነ ስራ አለው ወይ፣ በኋላ ልጄን በምን ሊያስተዳድራት ነው? ሱብሃንአላህ። እነዚህ ነገራቶችን መሰረት አናርጋቸው። ቢኖሩ እኮ አይከፋም፣ ቢኖሩ አይከፋም፣ ችግር የለውም።
يعني اطلبوا الرزق بالنكاح ሐዲሱም እኮ ይህ ነው።
ሱብሃንአላህ።
اطلبوا الرزق بالنكاح፣ በኒካህ ርዚቅን ሲሳይን ፈልጉ።
የተወኩላችንና የየቂናችን ማነስ መጠኑ በጣም እንትን ስለሆነ ነው እንጂ ኪታቦቻቸው ላይ ማንኛውንም የፊቅህ ኪታብ ከፍተን ብናይ፣ ገልጠን ብናይ፣ ባበ ኒካህ ላይ ለማን ነው ኒካህ የሚወደደው የሚለውን ሲያዩ እኛና ሐነፊያ ዘንድ ትንሽ፣ ሻፊዕያና ሐነፊያ ዘንድ ትንሽ ልዩነት አለው።
ማነስ
ሐነፊያዎች ሙጥለቀን ዒባዳ አፍደል ነው ብለው ነው እንትን የሚያደርጉት። ላኪን እኛ ሻፊዕያ ዘንድ ዒባዳና ከማግባቱ የትኛው ነው የሚለውን ስናየው ራሱ እሽትያቅ ታለው፣ ማግባት የሚፈልግ ታለ፣ ሙአን ኒካህ ታለው ቢያገባ ይሻለዋል ነው።
የኒካህ ቀለብ
የኒካህ ቀለብ ካለው በዒባዳ انشغال የማይሆን ተሆነ ማለት ነው።
ኒካህ በማድረጉ ከዒባዳው ሹግል የማይሆን፣ busy የማይሆን ከሆነ።
ይሄ ታኢቅ ከሆነ፣ ፈላጊ ፍላጎት ያለው ከሆነ።
አዎ። ከዛ ምንድን ነው የሚሉት? ሙአነ ኒካህ ማለት የዛ ፈስለ ተምኪን፣ ራሷን ተምኪን ያደረገችበት ፈስል፣ በጋ ተሆነ የበጋ፣ ክረምት ተሆነ የክረምቱን አንድ ልብስ ከቻለ፣ ሁለተኛ ደግሞ ያ የሚያገባባትኝ ቀን
ማብላትና
የዛን ቀን ነፈቃት አለው፣ አንድ ሙድ ይሁን አንድ ተግማሽም ይሁን ሁለት እፍኝም ይሁን እንደ ሓሉ ማለት ነው። ያ የሚችል ተሆነ የነገው ሲላሉ አላህ ይረዝቀዋል።
አሁን ገና ሲያገባ ነው አንድ ሻንጣ ልብስ አምጣ የሚባለው፣ አንድ ሻንጣ ጫማ አምጣ የሚባለው ገና መጀመሪያ ላይ ነው። ሱብሃንአላህ።
እዚች ጋ ቀደም ባነሳነው ሐቁ ላይ ሳንጠቅሰው ማለፍ የሌለብን ነገር፣ ብዙ ጊዜ ነፈቃዋ፣ ልብሷ፣ የምትኖርበት ቤት፣ እነዚህ እነዚህ ነገራቶች ብለን በብዛት ይታለፋልና ሌላው መረሳት የሌለበት መግቢያችን ላይ አለመበደል በሚለው ላይ ሼክ ሙሐመድም ነክተወታልና እሷን ሊበድላት የለውም ያለ ሐቅ። ይሄ የእሷ ሐቅ ነው። እሷን መበደል የለውም በማንኛውም ነገር፣ በስድብም ይሁን መሳደብም እንደሌለበት፣ መሰለን ቀባሐኪላህ እንደማለት ኢላ ገይሪ ዛሊክ፣ ይሄንንም እንዳትሉ የሚል መጥቶልናልና ሌላው መምታትም የሚለው ነገር ያለ ሐቅ ሊመታት አይችልም። ፊቷን መምታት የለበትም። ኢላ ገይሪ ዛሊከ ማለት ነው። በእነዚህ በእነዚህ ነገራቶችም ሊበድላት የለውም። እሷን መበደል የለውም። ፊቷን መምታት ስንል ለእሷ ብቻ ሳይሆን ፊት ማንኛውንም ሰው ፊትን አትምቱ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ በጥፊ መምታት የምንለው አይነት
ናም እንዳላችሁት ዑለማዎቹ እዚህ ላይ ይጠቅሳሉ። ፊ ባብ ኒካህ ላይ ያብራራሉ። ሰውየው ሴት ልጅ አደቧ ጥሩ ካልሆነ ሚስት ለባል ባልየው ይመክራታል። ይህ ነገር ጥሩ አይደለም ላንቺ፣ ንሹዝ ያመጣብሻል፣ ቀለብሽን እንዳልሰጥ እገደዳለሁኝ የምትሳደቢ ከሆኑ። አንዳንድ ሴቶች አሉና ባላቸውን የሚያስተናንሱ፣ ባላቸውን የበታች አድርገው የሚያዩ አሉ። ይህ ነገር ጥሩ አይደለም ይላታል፣ ይመክራታል። እምቢ ካለችው يهجرها في المضاجع፣ ያኒ ከፍራሽ ርቆ ሊተኛ ይችላል። የዚህን ጊዜ ይላሉ ዑለማዎች እምቢ የምትል ከሆነ ለስላሳ የሆኑ ቦታዎች ላይ መቆንጠጥን ይመስል፣ ይህንንም የሚያደርገው የሚቆነጥጠው ወይንም መንካት የሚያደርገው ትንሽ ለተእዲብ የሚያደርገው ምንድን ነው ይላሉ ዑለማዎች። إن كان يعتقد أنها تتراجع بهذا الفعل ነው አሉ።
ይሄንን በማድረጉ
የምትመለስ ብሎ የሚያስብ ከሆነ ነው። ያለበለዚያ መማታትም የለበትም። ማትመለስ ከሆነ እንደውም ሊማታ የለም ብለው ይህንን አያ ይተረጉማሉ። ينبغي أن يكون هذا في قلبه ትመለሳለች ብሎ የሚለውን። ከዛ በፊት ግን እነዚህ ለስለስ ያሉ ብትሮችንም ከመፈጸሙ በፊት ምክሩ ይቀድማል።
ምክሩ ይቀድማል።
ካልጋ ላይ ተለያይቶ መተኛቱ ይቀድማል። ከነዚህ በኋላ ነው ካስጠነቀቃት በኋላ ሸሪዓችን ያስቀመጧቸው ምክሮች አሉ። እነዚህን ካደረገ በኋላ ነው። ወኢላ ይህ ብትር የሚባለው ኡልፋን አያመጣም፣ መዋደድን አያመጣም። ሰው የሚመታውን አይወድም እኮ፣ ሰው የሚሰድበውን አይወድም። ባል ሚስቱን ካከበረ እሱ ይከበራል። ሚስትም ባሏን ካከበረች እሷ ትከበራለች። በተቃራኒ ባል ሚስቱን የሚያስተናንስ ከሆነ እሱ ነው ራሱ ነው የሚተናነሰው። ሚስትም እንደዚሁ ባሏን የምታስተናንስ ከሆነ፣ የበታች የምታደርግ ከሆነ ራሷን እያዋረደች ዝቅ እያረገች ነው የምትመጣው። ይህ ነው እነ ሸኽ። ከዚሁ ግን አለጣጥቄ መጥቀስ የምፈልገው ነገር ምንድን ነው? ወሀከዛ አብዛኞቻችን ልናውቀው የሚገባው ነገር አለ። አብዛኞቻችን ስናየው የሴት ግዴታ ይመስለናል። እውነታው ግን እንደዛ አይደለም። ይሄ ጠሕኑሁ ጠሕኑ ጣዓም ወዓጅኑሁ ምግብን ማብሰሉ ማስፈጨቱ፣ ምግብን ማስፈጨቱ፣ ሊጥ አድርጎ ማቡካቱ፣ እኒህ ነገራቶች መስራቱ፣ እቃውን ማዘጋጀቱ የባል ግዴታ ነው፣ የሚስት ግዴታ አይደለም። ማለትም ይህንን በምትሰራበት ጊዜ አንድ ሚስት ለባሏ ትልቅ ውለታ የዋለችለት መሆኗን ሊያውቅ ይገባል። መጥቶ ምን ሊላ ይገባም? የታል ወጡ ካልሰራችሁ መሳደብ የለበትም። ግዴታው በሷ ላይ አይደለም፣ በሱ ላይ ነው። ጥሩ ነገር እየዋለችለት ስለሆነ ለምን ይህንን አረግሽ፣ ለምን አልሰራሽም፣ ጫው አለበት፣ ጫው በዝቶበታል፣ እንዲህ ብሎ ሊያስተናንሳት ወይንም ሊያናድዳት አይገባም። ምክንያቱም ይህ ግዴታው በሱ ላይ ነዋ። ወሀከዛ ሌሎችም ማጠቡም
ዙሪያ እኮ ማዓበ ረሱሉላሂ
ሰለላሁ ዐለይሂ ወሰለም ጦዓመን ቀጡ፣
አንድም ቀን ምግብ ሰድበው አያውቁም ዐለይሂ ሰላቱ ወሰላም። እዚህ ላይ በጣም አስፈላጊ ነው። እንዳውም ሰርታ ስታቀርብልን ወይንም ተሰርቶ ሲቀርብልን አላህ ይስጣችሁ ብለን ማመስገን ተርቢያው ላይ ለልጆችም ጭምር ይሄንን ነገር በጣም ማስተማሩ አስፈላጊ ነው። በተለይ ባሊግ ተሆኑ በኋላ ከ15 ዓመት በኋላ ዋጅብም የለባቸውምና ወላጆች ያን ሰዓት ላይ እንደዚህ አይነት እንዴት ይሰጣናል ማለት ሳይሆን አላህ ይስጣችሁ ሰጥታችሁናል፣ አብልታችሁናል ብለው ማመስገን ያለባቸው ሁኔታ ነው ያለውና።
ያው እንግዲህ ስለ ነፈቃው ስናወራ ሁለት እፍኝ ወይ አንድ እፍኝ ተኩል ወይም ደግሞ አንድ እፍኝ ብለናል እንደ ሰውየው ሐል። ያው ዑለማዎች እዚህ ላይ ጠቅለል በማድረግ በአሁኑ ዘመን ላለው እንዲገራ ከፈለግን አንዳንድ ዑለማዎች የተናገሩት ነገር አለ። እሱ ምንድነው? ለሱና ለሷ የሚበቃ ምግብ ምሳሌ ውጭም ተሰርቶ ሊሆን ይችላል ወይም እሱ ሰርቶ ሊሆን ይችላል። አምጥቶ የሚያስቀምጥ ከሆነና አብረው የሚበሉ ከሆነ እሷም በዛ ነገር ራዲ ከሆነች የምትወድ ከሆነም በዚሁ ይብቃቃል የሚለውንም ጠቅሰዋል። ኢንሻአላሁ ተዓላ
ሰውም እኮ እዚህ ላይ በእንደዚህ አይነት ሁኔታ ነው ባል አምጥቶ ወይ ብሩን ወይ የሚገዛቸው አስቤዛ የምንላቸው ነገራቶች ሰጥቶ ይሄዳልና አንድ ላይ እሷም እሱም ልጆችም አንድ ላይ በዚህ ላይ ፈቃደኝነት ላይ ሁሉም በፈቃደኝነት ነው በእንደዚህ የሚኖረውና በእንዲህ ተደጋግፈው
ሰጥቶ ይሄዳል። ያኒ በመተሳሰብ ነው መኖር ያለባቸው። ቀደም ብላችሁ ሸኽ ፈትሒ እኮ ጠቅሳችሁት ነበር። ይህን ግዴታ ነው፣ ይህንን አላልፍም፣ ባልም ሚስትም እንደዚሁ ግዴታ ይህ ነው፣ ከዚህ በላይ ሌላን አልፈጽምም ብለው መኖኗር የለባቸውም። ይህ ምንጣፉም የሱ ይሆናል እኮ እዚህ እንዳትቀመጭ ሊላት እኮ ነው። አልፈቅድልሽም ይህን ትራስ እንድትገደፍ የራሱ ገንዘብ ከሆነ ሌላ ነገር ላይ ነው የሚያዳርሰው። መወዳና አያመጣም።
ራሱ በጋና ክረምት ላይ አንዳንድ ልብስ ይግዛላት ሲሉ ዑለማዎች አው ኪታብ ላይም እንደዚህ ሲቀመጥ በበጋ የገዛው ልብስ ክረምት ከመድረሱ በፊት ቢቀደድባት ራሱ እስከ ክረምት መግዛት አልችልም አላደርገውም ታላ የራሱ ሐቅ ነውና ምንድነው መርፌና ክር ገዝቶላት እንድትሰፋው ያደርገዋል። ግን ካለው የሚተርፈው ተሆነ ሚን ባቢል ኢሕሳን ታደረገላት እኮ ሰዋብ ነው።
በጎም በመዋል ይሄ ነው እየሆነ ያለው እኮ በጊዜያችንም እየሆነ ያለው ይሄ ነው።
ሶስት አራት ልብስ አላትና እሷ ዘንድሮ ለበጋ አልገዛላትም እና የበጋውንስ አይ በቃ የአምናው ራሱ ምንም ስላልሆነ ስላለ እሱን እለብሰዋለሁ አውፍ ብያለሁ ካለች እኮ ማሻአላህ እንዲህ ያለ በመተሳሰብ የሆነ ትዳር ሲሆን በጣም ነው እንትን የሚለው ማለት ነው።
ባል ካለውስ ለማን ይለዋል? ካለው ለማን ይደብቀዋል?
አዎ ቢያደርግ ራሱ ምንድን ነው ይሄ ተቀደደ ጊዜው ተመድረሱ በፊት እንዳው ሳይቀደድ ራሱ ማሻአላህ ዛሬ አላህ እንዲህ ሪዝቅ ከፍቶልኛልና ሊላሂ ተዓላ ብሎ እሷን ለማስደሰት ብሎ አንድ ልብስ ገዝቶ መጥቶ ማለት ነው። ማሻአላህ ሀዲያ ቢያደርግ እኮ ውዴታ ይጨምራል፣ መፋቀር ይጨምራል። እና በግዴታ ብቻ ሳይሆን መውሰድ ያለብን እንዳው ኢሕሳን አድርገን ሊላሂ ተዓላ ብለን አንዳንድ
ሼኽ እዚህ ጠቅለል አድርጌ ማለት ነው ለተመልካቾች ማስተላለፍ የምፈልገው ነገር ምንድን ነው? ዲናችን ያለው ይህ ነው። إذا جاءكم من ترضون دينه فزوجوه وإلا يكن في الأرض فساد كبير። ስነ ምግባሩን ዲኑን የምትወዱለት ሰው ከመጣና ልጃችሁን የጠየቃችሁ ከሆነ ዳሩት ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ምን አለው? ገንዘብ አለው፣ ቤት አለው፣ መኪና አለው አትበሉ ነው ያሉት። ያለበለዚያሳ وإلا يكن في الأرض فساد كبير፣ በምድር ላይ ትልቅ የሆነ ብልሽት ይከሰታል፣ ዚና ይሰፋል። በዘመናችን እንደምናየው ዚና እንደ ሐላል የታየበት ዘመን ላይ ነው የደረስነው። كشرب الماء ውሃን እንደ መጠጣት የታየበት ጊዜ ላይ ነው የደረስነው። ለምን? لأن الناس تخلفوا عن النكاح፣ ሰዎች ከጋብቻ ከሚባለው ነገር በጋብቻ ሰደቃ በሚሆንላቸውን ነገር ስለዘነጉ ማለት ነው። ወንድም ለማግባት ምን አለህ ስለሚባል ይፈራል። እንዴት አድርጌ ልጠይቅ ይላል። ወሀከዛ ልጅ ደግሞ የእናትና አባቱን ባህሪ ይዞ ነው የሚያድገው። እናትና አባቱ በገንዘብ ላይ በጣም ትልቅ የሆነ ውዴታ ተዓሉቅ ካላቸው እንደዛ ሆኖ ነው ማደግ የሚፈልገው። ተርቢየቱል አውላድ ላይ ኢንሻአላህ እንጠቅሰዋለን። ልጅ ማደግ ያለበት ለይሰ ዐለ ተናዑሚ ወተረፉህ ይላሉ ዑለማዎች። በተናዑም የተለያዩ ነገራቶችን በመብላት በመጠጣት አይደለም። በል አንዳንድ ጊዜ ዳቦ ከውሃ ጋር ሊመገብ ይገባል ይላሉ ዑለማዎች። የንበጊ አን ዩዓወደ ሀዛ። እንደዚህ አድርገን ነው ልጆቻችንንም ማሳደግ ያለብን። ነገኛ ከሞትን በኋላ የሚጠቅመን የትኛው ነው? የኔ ዘር ነው። ይችን ልጅ ለማን ብድራት ነው ነፍዑ ጥቅሙ የሚመጣልኝ ወደኔ? ነገ ምናልባት ያ ባል ይሞታል። ምን አይነት ሴት ነች ያች ሴት? እንዴት አድርጋ ነው ልጆችን የምታሳድግልኝ? ምናልባት እሷ ትሞታለች። ልጆቼ ከማን ጋር ነው የሚሆኑት? ምን አይነት አባት ነው ይህ አባት? እንዴት አድርጎ ነው ልጆችን የሚያሳድገው? ጥቅሙ እንዴት ነው የሚለውን እንዲህ አድርገን ነው መመልከት ያለብን። ኢዛ ጃአኩም መን ተርደውነ ዲነሁ ፈዘውጁሁ ወኢላ የኩን ፊል አርዲ ፈሳዱን ከቢር። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም።
እንግዲህ ስለ ባል ሐቅ በደንብ እያየን ነው። በጣም እኛ እየነካካን ያለነው ነገር ላይ ላዩን ነው። ያው መጀመሪያም እንደተጠቀሰው ሁሉንም ነገር እኛ እዚህ የምንጠቅሰው ነገር አይደለም። ትልቁ ነገር ኪታብን ከመሸይኾች ጠጋ ብሎ በመቅራት ነው የሚገኘው የሚለውን እያስተላለፍን ኢንሻአላሁ ተዓላ ትንሽ እረፍት እናድርግና ደግሞ ካፍታ እረፍት በኋላ ደግሞ የተወሰኑ ነገራቶችንም ጨምረን ስለ ሚስት ደግሞ የሚይዛትን ሐቅ የተወሰነ የምንጠቅስ ይሆናል። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ በጣም ደስ የሚል የሆነ ርዕስን ነው እየተነጋገርን ያለ ነው። ስለ ባል ሐቅና ስለ ሚስት ሐቅ ነው እያየን ያለ ነው። ስለ ባል ሐቅ ሰፋ ባለመልኩ ከረፍት በፊት አይተናል። እንደው ወደ ሚስት ሐቅ ከመግባታችን በፊት የተወሰኑ ሐቆች አሉ የቀሩ በባል ላይ ግዴታ የሚሆንበትና እስኪ ኡስታዝ መሐመድ ዑስማን ይችን ነገር ንገሩንና።
መርሐባ። ያው ኢትዮጵያ በእንግዳ አክባሪነቷ ታዋቂ ነች። በምግብ ብቻ ነበር የሚመስለኝ እኔ። ሱብሃነላህ። ናም፣ ዑለማዎች ይጠቅሳሉ። ቅድም አንቱ እኛ ከዑለማዎች ጋር ከኪታብ ጋር ማገናኘት ነው እንጂ ሙሉ ኪታብ ላይ ያለውን እዚህ በአጭር ጊዜ መጥቀስ እንችላለን ማለት አይደለም ብላችሁ ነበር። እንደዛውም በባል ላይ ግዴታ ከሚሆኑ ነገራቶች መካከል አብዛኛው የዘነጋቸው ተዕሊሙ ልመርአ ተዕሊሙ ዘውጀቲሂ፣ ሚስቱን ማስተማር፣ ግዴታ የሆነባትን እውቀት ማወቁ ግዴታ የሆነባትን እውቀት ሊያስተምራት፣ ማስተማር የማይችል ከሆነ አስተማሪ ሊያመጣላት፣ ማምጣት የማይችል ከሆነ ግዴታ የሆነባትን እውቀት ሂዳ እንድትማር ሊያደርጋት ይገባል። ማለትም ግዴታ የሆነበት እውቀት ይታወቃል። ማዕሪፈቱላሂ ወማዕሪፈቱ ረሱሊሂ፣ አላህንና ነቢዩን ማወቅ፣ ላኢላሃ ኢላላህን ማወቅ። ላኢላሃ ኢላላህ ማለት አላሁ ተዓላ በዛቱ አንድ ነው።
የአላህ ዛት ሲባል እውነታው ነው፣ ሐቂቃው አይደለም። የአላህ ዛት የፍጡራንን ዛት አይመስልም። አላሁ ተዓላ በባህሪያቶቹ አንድ ነው። የአላሁ ተዓላ ባህሪያት የፍጡራንን ባህሪያት አይመስልም። አላህ በድርጊቱ በፈጣሪነቱ አንድ ነው። የአላህ ድርጊት የፍጡራንን ድርጊት አይመስልም። እኒህን ዘርዘር አድርጎ ግዴታ ማዕሪፈቱላህ አላህን ማወቅ፣ ከዛም ነብያቶችን ማወቅ፣ ለነብያቶች የሚገባውን እውነተኝነታቸውን፣ ታማኝነታቸውን፣ ከሃዲ እንደማይባሉ፣ ኩፍር እንደማይከሰትባቸው እኒህ የመሳሰሉትን ሌሎችንም እንድታውቅ ሊያደርጋት ይገባል። ከዛም በኋላ ስለ ጦሃራ እንዴት ነው ጦሃራ ማድረግ ያለባት፣ እንዴት ነው ሶላት መስገድ ያለባት? ያኒ ብዙ ጊዜ ጦሃራ ላይ ብዙ እህቶቻችንና እናቶቻችን ላይ የሚከሰት አለ። ነጃሳን በሚያስወግዱበት ሰዓት ትንሽ ይሆንና ውሃው ዱነል ቁለተይን ከሆነ ውሃው ይነክሩታል ነጃሳውን፣ ውሃው ተነጀሰ ማለት ነው። ማድረግ ያለባቸው ምንድን ነበር? ለብቻ ይዘው ነጃሳዋ ላይ ነበር ማፍሰስ ያለባቸው። ነገር ግን ያን ውሃን ከነጀሱት በኋላ ጦሃራው ይመጣል፣ ብርድ ልብሱም ትራሱም ሁሉም ይመጣና የበለጠ ቤት ውስጥ ያለው እቃ በአጠቃላይ በነጃሳ ይለወሳል። ፈኢዘን እኒህን ነገራቶች ስለ ጦሃራ፣ ስለ ሶላት፣ ከዛም በኋላ ዘካ ማውጣት፣ ስለ ዘካ እንዴት ነው፣ ስለ ኒካህ እንዴት ነው የሚለውን፣ ከዛም ስለ ሐጅ፣ ስለ ስያም፣ እኒህን ነገራቶች ግዴታ የሆኑ በአካል ላይ ወንጀል የሆኑ ነገራቶች ልትቆጠባቸው ዘንድ የእጅ የዓይን ወንጀሎችን እኒህን ሰፋ አድርጎ ሊያስተምር ይገባል። ማስተማር ካልቻለ ደግሞ እንድትወጣ ሊፈቅድላት ይገባል። ያኒ እምቢ ቢላት እንኳን ጧዓ አታደርገውም። ግዴታ የሆነባትን እውቀት የማያስተምራት ከሆነ፣ ግዴታ የሆነባትን እውቀት የማያስተምራት ወይንም አስተማሪ የማያመጣላት ከሆነ ሸሪዓው ይፈቅድላታል። ያለ ፍቃዱም ቢሆን ከቤቷ ወጥታ መማር እንድትችል ማለት ነው። ግዴታ የሆነባትን እውቀት ቀድር ድረስ ማለት ነው። ምክንያቱም ላ ጧዓተ ሊመክሉቅ ፊ ማዕስየቲ አልኻሊቅ።
ባረከላሁ ፊኩም። በጣም ወሳኝ ነገር ነው ያወሳችሁት። እንግዲህ እንደምናውቀው ሚስትን ማስተማር ዋጅብ ከሆነ፣ ግዴታ የሆነባትን ነገር ማስተማር ለሷ፣ እሱ የሚያውቅ ከሆነ እሷም ማስተማር አለበት። ካልሆነ ደግሞ የሚያስተምራት ማምጣት አለበት ወይም ደግሞ መላክ አለበት። ይህ ሁሉ ዑለማዎቻችን ለምን አስቀመጡት? እሱን የሚይዘው ነገር ስለሆነ፣ እሷም ማወቅ ያለባት ነገር ስለሆነ ነው። ደግሞ ይበልጥ ምን እንረዳለን? እሱ ራሱን መማር እንዳለበት። በጣም ብዙ ሰዎች የሚዘናጉበት ነገር አለ። ያኔ ባል ነውና መማር ግዴታ የለበትም አይደለም። እሷም ማስተማር ግዴታ ካለበት እሱም መማር ግዴታ አለበት። ይህንንም ማወቅ አለብን። እንግዲህ ጠቅለል ባለ መልኩ ነቢያችን ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉትና ኢብኑ ሒባን በዘገቡት ላይ ምን ብለውናል? ኺያሩኩም ኺያሩኩም ሊኒሳኢህ ብለዋል። ከእናንተ ውስጥ ምርጥ የሚባለው ለሴቶቹ ወይም ደግሞ ለባለቤቶቹ ለሚስቶቹ ምርጥ የሆነው ጥሩ የሆነው ነው ብለውናል። እና በሁሉም አይነት መልኩ ለሚስት ጥሩ ሆኖ መገኘት ኸይር ነው፣ አላሁ ተዓላም የሚወደው ስራ ነውና ይህን ነገር ሁላችንም እናስተንትነው።
ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ አቡ ሁረይራ ባስተላለፉት ምንድን ነው ያሉትኝ? ከእናንተ ውስጥ ምርጡ ለቤተሰቦቹ ለባለቤቶቹ ምርጥ የሆነ ነው። እኔ ግን ይላሉ ምርጥ ነኝ ያሉ ለቤተሰቦቻቸው በጣም ምርጥ ነበሩ ዓለይሂ ሰላቱ ወሰላም።
ወአና
ስለዚህ አርአያችን ሞዴላችን እሳቸው
ለእኛ ምርጥ ከሆኑት በላይ ለቤተሰቦቻቸው ምርጥ ነበሩ። ለእኛ ምን ያህል ምርጥ ናቸው ነብዩ ዓለይሂ ሰላቱ ወሰላም።
አንድ ሰው ቢያገባና ባለትዳር ተሆነ ምን አይነት ባል መሆን አለብኝ የሚለውን ከነቢዩ ዓለይሂ ሰላቱ ወሰላም መውሰድ አለበት። እንዴት ልሁን ለቤተሰቦቼ? ነቢዩ ዓለይሂ ሰላቱ ወሰላም ካነ ያሕሊቡ ሻት፣ ነቢይ ሆነው ያልቡ ነበረ ወተት ሱብሃነላህ።
ሱብሃነላህ፣ ወተት ያልቡ ነበር። ያ ሰላም፣
ወካነ የኽሲፉ ነዕለሁ፣
ጫማቸውን ይሰፉ ነበር።
ጫማቸውን ሰፍተው ነበረ። እንዴ እኔ ነቢይ ነኝና ይሄን ያህል ነኝና ይሰፋልኝ ወይንም ስፉልኝ ወይ ታልቦ ይምጣ እንጂ ብለው እስከዚህ ደረጃ እንትን አልሆኑምና እኛ ምን አንዳንድ ሰው አለ እቤቱ ላይ ከባድ ይሆንና እቤቱ ላይ ቁጡ ይሆንና እዛ ላይ ቁጡ መሆን አለመሆን ቦታ ላይ አይደለም፣ ለልጆቹ ያኒ እንትን እንዲፈሩትኝ በተርቢያ በአዳብ እንዲያድጉ እሱ ጥሩ ነው። እሱን እያለን አይደለም። ግን ቤት ላይ በጣም መጥፎ ሰው ይሆንና ውጭ ሲሄድ ምንድነው ላይ አልጋ በአልጋ ለሰው ይሆናል።
አልጋ ይሆናል፣
ላ ይሄ አይደለም። ዋናው እዛ ቤት ውስጥ
ተረከ ልአፍዶል ያኒ ይሄ አፍዶልን የተወ ይሆናል።
ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ምርጥ ማለት ለቤተሰቦቹ ጥሩ የሆነ ምርጥ የሆነ ነው እና እኔ ለቤተሰቦቼ ምርጥ ነኝ አሉና፣ ስለዚህ በዚሁ አጋጣሚ ውድ ተመልካቾቻችን፣ ባል የሆኑ ተመልካቾቻችን በአጠቃላይ ማለት ነው፣ ለመሆንም ያሰቡም ካሉ እንዳው ምን አይነት ባል መሆን አለበት?
ለመሆንም ያሰቡትም
ምን አይነት አባወራ፣ ምን አይነት ቤተሰብ?
ከጠቀሳችሁት ላይ ቀር ትንሽ ሰፋ አድርገን ብናየውና ነቢዩ ዓለይሂ ሰላቱ ወሰላም ዘክይ ናቸው፣ ብልህ ናቸው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከብልህነታቸው የተነሳ የሚስታቸው ባህሪ ምንድን ነው የሚለውን ያጤኑ ነበረ። እሷ የማትወደውን ነገር ላለማድረግ ማለት ነው። ሐታ ካነ ያዕሪፉ መታ ተኩኑ ዓኢሸቱ ገድባ፣ መቼ ነው ዓኢሻ ረዲየላሁ ዐንሃ የምትናደደው፣ ቁጣ ላይ የምትሆነው? እኔ እኮ አሏት በአንድ ወቅት የምትናደጅበትን ጊዜና ደስተኛ የምትሆኝበትን ጊዜ አውቀዋለሁኝ። ከይፈ ያ ረሱለላህ አለቻቸው። እንዴት ነው ይህን የምታውቁት አንቱ የአላህ መልእክተኛ ሆይ? ነቢዩም ዓለይሂ ሰላቱ ወሰላም በእኔ ራዲ ስትሆኚ፣ የሚያስደስትሽን ነገር ስታይ በእኔ ምን ትይ ነበር አሉ። ወረቢ ሙሐመድ ብለሽ ነው የምትምይው አሏት። በሙሐመድ ጌታ ይሁንብኝ በአላህ ብለሽ ነው የምትምይው። አማ ገድባን ከሆንሽ፣ ገድባ ከሆንሽ፣ የተናደድሽ ከሆንሽ ወረቢ ኢብራሂም ነው የምትይው አሏት። በኢብራሂም ጌታ፣ ያው በአላህ ነው ሁለቱም መሀላው። ነገር ግን በሙሐመድ ጌታ አትልም። ሰደቅተ ያ ረሱለላህ፣ እውነት ተናግረሃል። ላኪን ላአህጁሩ ኢላ እስመከ አለቻቸው። ስማችሁን እንጂ ምርቀው አንቱን አይደለም፣ ሁሌ አንቱም ፊ ቀልቢ ናችሁ። هذه كانت معاملة رسول الله صلى الله عليه وسلم حتى إنه ከዕለታት አንድ ቀን ከዓኢሻ ጋር ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም በእድሜ ትልቆችንም አግብተዋል፣ በእድሜ ትንሾችንም አግብተዋል። ከሳቸው በላይ የሆኑትንም አግብተዋል፣ ከሳቸው በታች የሆኑትንም አግብተዋል፣ መካከል ላይ ያሉትንም አግብተዋል። ሁሎችንም የእሳቸውን ሀይባ በማያሳንስ መልኩ ታላቅነታቸውን፣ ዐዚምነታቸው፣ ትልቅነታቸውን በሚጨምርበት መልኩ፣ በሚቀንስበት መልኩ ሳይሆን ማለት ነው። ከዓኢሻ ጋር በአንድ ወቅት እየሄዱ እያለ ሰሓባዎችም ነበሩ። ተቀደሙ አሏቸው፣ እናንተ ወደፊት ሂዱ አሏቸው ሰሓባዎችን። ከዛም ዓኢሻን እንሽቀዳደም አሏት፣ ሩጫ የእሳቸውን ልቅና በሚጨምርበት መልኩ፣ ልቅናቸውን በማያሳንስበት መልኩ። ፈዓኢሻ ምን ይላሉ ረዲየላሁ ዐንሃ? ኩንቱ ኸፊፈ ለሕሚ፣ ስጋ የለኝም ነበር፣ ብዙ ወፍራም አልነበርኩምና ቀጭን ነበርኩኝና ቀደምኳቸው አሉ። በሌላ ጊዜ እንደገና ለሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም ከዓኢሻ ጋር እንደዚሁ ሰሓባዎችን አስቀድመው ልከው ተሽቀዳደሙ፣ ልቅናቸውን በሚጨምርበት መልኩ። የዛን ጊዜ ወፍሬ ነበር ይላሉ ዓኢሻ፣ ስጋ ጨምሬ ነበርና ሰበቀኒ፣ ቀደሙኝ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ለሃ ሀዚህ ቢትልከ፣ ይቺ በዛችኛዋ ነች፣ ቀድመሽ ነበር አንድ ላንድ። ይህ ነው ሙዓጠፋ የሚባለው፣ መሐባ ውዴታ የሚባለው። ሐታ ፊ ሙናዳት ልአስማእ፣ ስማቸውን በምጠራቸው ጊዜ የዓኢሹ ይል ነበር ነቢዩ ዓለይሂ ሰላቱ ወሰላም። ያ ሑመይራ ይሉ ነበር፣ ቀይቷ ሆይ ብለው ይጠሯት ነበር የአላህ መልእክተኛ። የኛ ይሄ የሚገኘው 2 ቀን 3 ቀን ነው። ከዛ በኋላ ወላሁ አዕለም አንቺ አንተ እየተባባሉ ነው የሚጠራሩት። ላ የንበጊ በጭራሽ፣ በተለይ ልጆች ፊት ለፊት፣ ሰው ፊት ለፊት ይህ ሊባል አይገባም። የአላህ መልእክተኛ ታላቅ ከመሆናቸው ጋር ሰለላሁ ዐለይሂ ወሰለም እያቆላመጡ አንቺ ቀይቷ ሆይ፣ ዓኢሹ ሆይ ይሏት ነበረ። የዓኢሹ ይሏት ነበረ ይላሉ እናታችን ዓኢሻ ረዲየላሁ ዐንሃ። በአንድ ወቅት እየሄድኩኝ እያለ ካነ አህሉል ሐበሸት የዝፊኑነ ፊ መስጂድ ነቢይ ሰለላሁ ዐለይሂ ወሰለም፣ የሙስሊሞች አዳ እንደሆነ ሰሓባዎች ነቢዩን እንደሚያወድሱት ሐበሾችን ፈድል ደርሷቸዋል። ነቢዩ ፊት ለፊቱ ነው ነቢዩን ሊያወድሱ። ነቢዩን እያወደሱ ሳለ ዓኢሻ ያያሉ። ቁመው ሲያዩ ሲያልፉ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏት፣ ያ ሑመይራ አቱሕቢና አን ተንዙሪ ኢለይህም፣ አንቺ ቀይቷ ሆይ መመልከት ትፈልጊያለሽ ወይ አሏት። ፈቃለት ነዓም ያ ረሱለላህ፣ አዎ መመልከት እፈልጋለሁ ይህንን መልካም ድርጊት አንቱን እያወደሱ አንቱን እያወሱ ማየት እፈልጋለሁ። እንኳን ሰዎችና አላህ ያወሳችሁ ናቸው እኮ። ይህንን ቀን ከሌሊት የምንቀራው ቁርአን ወኢነከ ለዐላ ኹሉቂን ዐዚም ብሎ ያወደሳችሁ ጌታችሁ ያወደሳችሁ እየቀራ ነው። እንደዚሁም ደግሞ ፍጥረታቶችም አንቱን ሲያወድሱ መመልከት እፈልጋለሁኝ አሏቸው። መጡ ዓኢሻ ረዲየላሁ ዐንሃ። ማዛ ፈዐሉ ማዛ ፈዐለት ዓኢሻ፣ ምንድን ነው ያደረጉት እናታችን ዓኢሻ? አገጫቸውን አምጥተው ነብዩ ትከሻ ላይ ያስቀመጡት። ነብዩ ዓለይሂ ሰላቱ ወሰላም አልከለከሏትም፣ ተይ አላሏትም። ፊታቸውን ከነብዩ ፊት ጋር አብረው አለጣጠቁት። ምን ያህል ያቀርቧቸው ነበር ማለት ነው የአላህ መልእክተኛ፣ ምን ያህል ይስቧቸው ነበር ማለት ነው ነብያችን ዓለይሂ ሰላቱ ወሰላም። ከዛም ከይታ በኋላ የአላህ መልእክተኛ ይበቃሻል አሏት። ሐስቡከ ያ ረሱለላህ፣ ያኒ አንተ የአላህ መልእክተኛ ሆይ ትንሽ ጠብቁኝ ታገሱኝ እስኪ አሏት። ትንሽ አይሻ ምን ይላሉ? እኔ የፈለግኩትኝ ይህንን በማድረጌ ይላሉ። ያው በሚስቶች በኩል ያለው ጊራ አለ፣ በአንዷ በአንዷ መቅናት ያለና የነብዩ ዓለይሂ ሰላቱ ወሰላም የተቀሩት ሚስቶች እንዲደርሳቸው ነበር። እኔ ነብዩ ዘንድ ያለ ይልቅና እንዲህ እንዳደረጉኝ ነብዩ እንዲህ እንዳቀረቡኝ እንዲደርሳቸው ፈልጌ ነው ነብዩን ትንሽ አቆዩኝ ያልኳቸው ይላሉ። ሀከዛ ሙዓመለቱ ረሱሊላህ፣ ይህ ነው የነብዩ ዓለይሂ ሰላቱ ወሰላም ሙዓመላ። የኛ ሞዴል ደግሞ መሪያችን ነብዩ ናቸው ዓለይሂ ሰላቱ ወሰላም። ይህንን ነው የሚሉት ዓኢሻ፣ ካነ ፊ በይቲሂ ከአሐዲ ናስ፣ ቤታቸው ላይ ልክ እንደ ማንኛውም እንዳንድ ሰው ነበሩ። ራሳቸውን አብልጠው አይመለከቱም ነበር ነብዩ ዓለይሂ ሰላቱ ወሰላም። ይህንን ነው እኛ ተከትለን ልንሄድ የሚገባው። ወዓሽሩሁነ ቢልማዕሩፍ፣ አላሁ ስብሓነሁ ወተዓላም ያለን ይህ ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የእነሱ ልብሶች ናችሁ፣ እነሱም ደግሞ የእናንተ ልብሶች ናቸው። ልብስ ማለት ይሄ አይባችንን ራቆቱን መሄድ አይችልም አንድ ሰው አይደለም፣ እርቃኑን መሄድ አይችልም። ልብስ ማለት ምን ያህል አይብን በቃ ሚስትም ለባሏ እንደዛ ነች፣ ባልም ለሚስቱ እንደዚህ ነች፣ ሽፋን ነች። ሐታ መጥፎ ነገር ቢኖረው ትደብቅለታለች እንጂ አታወጣበትም። በሐዲስም የወረደው ይህ ነው። ያ ሰው إن من أشر الناس عند الله يوم القيامة الرجل يفضي إلى زوجته وتفضي إليه ثم ينشر سرها። ይህ ሐዲስም አለ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሰው አወገዙት። መጥፎ ከሚባሉ ሰዎች መካከል ነገ የውመል ቂያማ አንድ ባል ወደ ሚስቱ ጋር ሂዶ ያኒ የሚደረገውን ጅማዕ የሚባለውን አብረው የሚያረጉትን የአልጋ ላይ ድርጊትን አውጥቶ ለሌላ መናገር ይህ በጣም የመጥፎ ዝቅ ያለው የመጥፎ ስነ ምግባር መገለጫ ነው ነገ የውመል ቂያማ። አብዛኛዎች አንዳንዶች ይከሰታል ብዙ ሰዎች ጋር ተሰባስበው የሚያወሩት ስለዛ ነገር ይሆናል። هذا ليس مسموحا في ديننا፣ አይፈቀድም በዲናችን፣ ሐራም ነው። ባል ከሚስቱ ጋር የሚያደርገውን ድብቅ የሆነውን አላሁ ተዓላ ወጀዐልና ለይለ ሊባሳ እኮ ነው ያለው። ሌሊትን ለእናንተ ሊባስ አደረግንላችሁ ብሎ አላሁ ተዓላ መሸፈኛ አደረግንላችሁ ብሎ በባልና በሚስት ብቻ የሚደረገውን ድርጊት አውጥቶ ማጋለጥ ላ የንበጊ ሀዛ። ሴትም ብትሆን ለሌላ መናገር የለባትም። ያለበለዚያ ባሏን ምናልባት በጊራ ላይ በሌላ ላይ እንዲወድቅ ልታደርገው ትችላለች። ያኒ ያችኛዋ አፋታ የሷ ባል ለማድረግ ወሀከዛ ብዙ ነገራቶች ይከሰታል። አይን ላይ ይወድቃል፣ አይን ላይ ትወድቃለች። ሸርዑ አይፈቅደውም። ይሄ አግባብ ያልሆነ ድርጊት ነው፣ ልንጠነቀቅ ይገባል።
በአጠቃላይ እንደው እንዲህ ብንል እንዲያ ብንል መጨረሻ ላይ የምንደርሰው አንድ ሰው መልካም ኑሮን መኖር ከፈለገ ነቢያችን ዓለይሂ ሰላቱ ወሰላም ቤታቸው ምን ይመስል ነበር የሚለውን ይማር። እሳቸው እንዴት ነበር ይኖሩ የነበረው ከሚስቶቻቸው ጋር በየትኛውም ሐል እኮ ነው። አንድ ሰው ንግድ መነገድ ከፈለገ ይመልከት የእሳቸውን ሲራ። እንዲሁም አግብቶ መኖር ከፈለገ ከወላጆችም ጋር ይሁን ከጓደኛ ጋር እንዴት ነበሩ የሚለውን ካየ የትም አያገኘውም የነቢያችንን ዓለይሂ ሰላቱ ወሰላምን አርአያነት። ሱብሃነላህ በጣም ትልቅ ፋኢዳ ነው የነገራችሁን። ባረከላሁ ፊኩም።
እስኪ አሁን ደግሞ ወደ ሚስት ሐቅ እንምጣና መቼም የባል ሐቅ ገና አልጨረስነውም። ብዙ ነገራቶች አሉ። ቅድም እንዳልነው ኪታቦችን ሄዶ መቅራት አለበት አንድ ሰው። ወደ ሚስት ሐቅ እንምጣና እስኪ እሷ ደግሞ የሚይዛት ምን ምን ነገራቶች አሉ የሚሉትን ዋና ዋናዎቹን ለመጥቀስ እንሞክር። ሸዎቹ።
ወደሳ ከመምጣታችን በፊት ቅድም ሼክ ሙሐመድ ባነሱትኝ አሁን ባነሱትኝ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲወደሱ ማየቱ እንዳው ምንድነው ለማለት የፈለግኩትኝ እዚህ ጋር አንዳንድ ነገራቶች መሰለን ተንዚህ የሚወድ ሰው ስለ ተንዚህ ያለበት ነገራቶች ሲነሳ አያስችለውም ያችን ነገር ጠቅሶ ማለፍ እንጂ። ልቡ ላይ ተሽቢህ ያለበት ሰው ስለ ተሽቢህ ነገር ሲመጣ ያንን ተሽቢህ ሳያግበሰብስ አያልፍም፣ አያስችለውም። ስለ ነቢዩ መድሕ ላይም ሲመጣ የነቢዩ መድሕ ውዴታ ያለበት ሰው ስለዛች ነገር ሲጠቀስም ያኒ አያሳልፈውም። ያ ነገር ትንሽ ይነካካዋልና ስለ መድሕ ስትሉ መድሕ እንደሚቻል እሳቸውን ማወደስ እንደሚቻል ላኪን ባሉት ነገራቶች ላይ እዚህ ጋር መጠንቀቅ አለብን። እኛ ነቢዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን፣ እናለቃቸዋለን፣ እናከብራቸዋለን። ግን ወሰንም ሳንሻገር በዚህ በኩል ላ ኢፍራጥ ወላ ተፍሪጥ አድርገን ማለት ነው። የሌላቸውን ነገር ያልሆኑትኝን እንዲህ ናቸው ብለንም መሆን የለበትም ማለት ነው። ቢሆን እሳቸው ራሱ ማለት ነው በጊዜያቸው ዝም አላሉም ነበረ። ያቺኛዋ ሰርግ ላይ የምታወድስ የነበረች ሴት ነበረች እና እኛ ነቢይ ያለን እኛ መሀል ነቢይ ያለን ነገ የሚከሰተውን ነገ የሚሆነውን የሚያውቅ ብላ ሙገሳዋ ውስጥ ስታደርግ ምንድነው ያሏትኝ ነቢዩ ዓለይሂ ሰላቱ ወሰላም? ተይ ይሄንን አሏትኝ። አያችሁ ነቢዩ ዓለይሂ ሰላቱ ወሰላም ተይ ይሄንን
ድብቅን አዋቂ አላህ ነው አሉ።
ነገን የሚያውቅ አላሁ ተዓላ ብቻ ነው። ገይብን የሚያውቅ አላሁ ተዓላ ብቻ ነውና ተይ አሏትኝ። እኛም ነቢዩን ስናወድሳቸው መድሕ ስናደርግ
ድንበር ማለፍ የለብንም።
ድንበር ማለፍ የለብንም። አንዳንዱ አለ መድሕ አደርጋለሁ ይልና ነቢዩ ዓለይሂ ሰላቱ ወሰላም ነገ የቅያማን እሳትም የሚያጠፉ ናቸው። ኧረ እባካችሁን አያጠፉም። አላሁ ተዓላ ለመጥፋት አይደለም የፈጠራት እቺን እሳት።
ኻሊዲነ ፊሃ አበዳ።
ኢነላሀ ለዐነ አልካፊሪነ ወአዐደ ለሁም ሰዒራ ኻሊዲነ። ስለዚህ ዘውታሪ ነችና ሸሪዓን በማይንድ መልኩ እሳቸውን ማወደስ ባላቸው ነገር በሆኑትኝ ነገር
ያለውን ነገር መጨረስ ነው።
ያለውን ራሱ ጨረሰ ነው አናውቅምና እንዳው አንድ ገጣሚም እንዳለው ነውና እኔ ነቢዩን ዓለይሂ ሰላቱ ወሰላም በግጥሜ ባወድሰዎት እሳቸውን ሳይሆን ያወደስኩትኝ ግጥሜን አወድሻለሁኝ። የእሳቸው ስም ስለገባበት ግጥሜ አምሮልኛል፣ ግጥሜን እያወደስኩትኝ ነው። ዓኢሻ እንዳለችው እንዳንቱ ያለ ውብ አይን አላየችም፣ እንዳንቱ ያለ ሴትም አልወለደችም። ያለ ምንም እንከን አንቱ በመረጣችሁበት መልኩ የተፈጠራችሁ ይመስል ተፈጥራችኋል አለቻቸው። በእንዲህ ያለ መልኩ ምንም እንከን የለቦትም፣ እንዳው አፍደሉ ኸልቂላህ ነዎት እንዲህ እንዲህ ብለን ባሉት ነገራቶች በሆኑት ማለት ነው የምታምሩ ውብ የሆናችሁ እንዳንቱ የሚያምር የለም፣ የቁንጅና መጨረሻውን ይዛችኋል፣ ይህንን ብለን እሳቸውን ማወደስ እንችላለን። ማወደሱ ላይም ደግሞ ንያችንን ታሳመርንበት ሰዋብ ይኖረዋል፣ ሰዋብ ይኖረዋል። እና ይህችን ያህል መሀል ላይ ለመክተት ፈልጌ ነውና ሲወደሱ ራሱ ያልሆነ ነገር ተሆነ እሳቸውም ዝም አይሉም ነበረ። አይ ይህንን ተይ የለም ይሄ ዱፍ ሲመታ ፊት ለፊታቸው ዱፍ መምታት ክልክል ቢሆን ኖሮ አልሐበሸቱ ካኑ የዝፊኑን አይ ካኑ የርቁሱን ረቀስ ሲያደርጉ ረቀስ ማድረግ ክልክል ነው ይሏቸው ነበር፣ መዝለሉ ማለት ነው። በሐዲስ መጥቶልናልና ይሄ ራሱን የቻለ እንትን ነው። ከዚህ በኋላ ወደ ሴቲቷ ሐቅ ስንመጣ ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያ ደረጃ አዱንያ መታዑን አሉ፣ ወኸይሩ መታዒሃ መርአቱ ሳሊሓ። አዱንያ መታዕ ነች። ከመታዖቿ ሁላ በላጩ ምንድን ነው? ኢምራአቱን ሳሊሓ፣ ሳሊሓ የሆነች ሐታ ተቤት ስትወጣ ራሱ እንዳው በእኛ ላይ አላህን ፍራ፣ ሐራም አታምጣብን። አንዳንዶቹ አሉ እኮ ይሄን ታላመጣ ይሄን ታላመጣ፣ ኧረ እንዴት ነው እኔ እንደዚህ ነኝ፣ ሓሌ እንደዚህ ነው፣ እኔ ምንም አያገባኝም በፈለክበት አምጣ።
የትም ፍጨው ዱቄቱን አምጣው እንደሚባለው ነገር።
ዱቄቱን አምጪው ሳይሆን እንዳው ስትወጣ ራሱ የምታስታውሰው ለእኛ ብለህ ሐራም ይዘህ አትምጣ ለአላህ ብለህ፣ ለእኛ ብለህ ወደ ሌላ አላህ ወደ ከለከለው አትሂድ ብላ አላህን የምትፈራ ሷሊሓ ተሆነች እኮ ኸይሩ መታዒ ዱንያ ይሄ ነው። በቃ ነቢዩ ዓለይሂ ሰላቱ ወሰላም ከመታዑ ሁላ በላጩ ይህ ነው አሉ። እና እዚህ ላይ ሱብሓነላህ አንድ ትዝ የሚለኝ ቂሳ አለ። የንጉስ ቤት ልጅ ነችና፣ የአሚር ቤት ልጅ፣ የአሚር ልጅ ነችና አንድ አላህን የሚፈራ ሚስኪን ባሪያ ነበረ። ሚስኪን ሰው አላህን የሚፈራ የአላህ ባሪያ ነው። ልታገባው ትፈልጋለችና ትጠይቀዋለች። እና እንድታገባኝ ብላ ትጠይቀዋለች። ኧረ እኔ ሚስኪን ነኝ፣ ምንም የለኝም፣ የውም ቢየውም ነው ምኖረው ራሱ ዛሬ ሰርቼ ባገኘሁትኝ ተሸክሜ ባገኘሁትኝ ነው የምኖረውና ምንም እኔ ይሄንን ፈልጌዋለሁኝ ራዲያ ነኝ በዚህ ላይ አለችው። ሱብሓነላህ ኧረ እኔን የለም በዚህ ራዲያ ሆኛለሁና ተፈቀርክ እንዳው አግባኝ አለችው። ማሻአላህ እሱ መርሐባ ብሎ አገባትኝ። እና በእንዲህ ያለ ሁኔታ እየኖሩ ሳለ ዛሬ ተሸክሞ ይመጣል፣ ይሰጣታል ነፈቃዋን፣ አብረው ይበላሉ። በእንዲህ እየኖሩ ሳለ አንድ ቀን ምንም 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 ያጣል፣ ስራ የሚባል ነገር። ባዶ እጄን ቤቴ ልገባ ነው ወይ ብሎ በጣም ይጨነቃል፣ ያስባል። እንዳው እኔን ነው የምትጠብቀው፣ እጄን ነው የምትጠብቀውና ምን ላድርግ ይልና መጨረሻ ላይ የልጀኡ ኢለላህ ዱዓ ማድረግ ጀመረ። በቃ አንድ ቦታ ሆኖ ዱዓ አደረገ። ዱዓ አድርጎ እንዳው ኬት የመጣ የማይባል አይነት የተከበሩ ድንጋዮች፣ ጀዋሂሮች ምናምን አጠገቡ ዱብ አለለት።
አላሁ አክበር።
ያንን ወስዶ ሱብሃንአላህ ወደ ቤቱ ይሄድና እንዳው ዛሬ ነፈቃሽን ይሄንን ወስደሽ በዚህ ሽጠሽ በቃ በዚህ ቀለብሽ አድርጊና በዚህ እንብላ አላትኝ።
ቃዲሩን ዐላ ኩሊ ሸይ
ያንን ስታዩ በጣም ተገረመች። ያየችው ከየት ነው ያመጣኸው አለችው። እንዲህ ያለ ጀዋሂሮችን እኔ አባቴ ቤት ላይ ሆኜ፣ አሚር ነው አባቷ እንግዲህ፣ አባቴ ጋር ሆኜ እንዲህ ያለ ጀዋሂር አላየሁኝምና እንዲህ ያለ ጀዋሂር ከየት ነው የመጣው ካልነገርከኝ ይህን አልቀበልም እንዴት ነው ብላ ጠየቀችው። ችክ አለችበት። ከዛ እንዳው ዛሬ እንደ ሌላ ጊዜ የምሰራውን ስራ ብፈልግ ብፈልግ አጣሁኝ። መጨረሻ ባዶ እጄን ከምመጣ አላህን ለመንኩትኝ፣ ዱዓ አደረግኩኝ። ዱባ ላይ ይሄ መኬት እንደመጣ አላቅም፣ ያው አላህ ሰጠንና ሪዝቅ ነው አላትና እንደዛ ነው አለችው። አዎ ሂድና አለችው፣ ተቀምጠ ወይንም ሆነ የለመንክበት ቦታ ላይ ሄደ ይሄንን ይዘው ሂድና ያ አላህ በላለችው። አኺራ ልትሰጠን የነበረውን ያቀደምትከው ተሆነ አቅድመው አዱንያ ላይ የሰጠህን ተሆነ ያ አላህ ውሰደው አንፈልገውም፣ ያኒ አኺራ ላይ ይሻለናል። እዩ የአላህ ባሪያዎች እኮ እንደዚህ ናቸው፣ እንትናቸው አኺራ ላይ አድርገው። እዚህ አዱንያ ላይ አኺራ ልትሰጠን የነበረውን አዱንያ ላይ ተሰጠህን አኺራ ላይ አድርግልን፣ አኺራ ላይ እንፈልገዋለን ብለህ ዱዓ አድርግ አለችው። ይዞ ሄዶ እዛ ቦታ ላይ አላሁ ተዓላን ሲለምን ጠፋ። ከዛ ሄዶ ነገራትኝ፣ እንደዚህ ሆነዋል አላት። ምንድን ነው ያለችው? አልሐምዱሊላሂ ረቢል ዓለሚን አኺራ ያስቀመጠልንን አሁን አቅድሞ ማሳየቱ አላህ ያሳየን አላህ የተመሰገነ ይሁን። አላህ ምስጋናዋን አደረሰች። እንዲህ ነው ኢምራአ ሳሊሓ ተሆነች አዱንያ መታዕ ወኸይሩ መታዒሃ ኢምራአቱን ሳሊሓ፣ ሳሊሕ የሆነች ሴት ነችና። እዚህ ላይ ትዝ የሚለኝ ሌላው ዓብደራሕማን ኢብኒ ዐውፍ ረዲየላሁ ዐንሁ ልጃቸው በሚያስተላልፈው ሐዲስ ላይ አልኢማም አነወዊም ሪያዱ ሳሊሒን ላይ ጠቅሰውታልና ከጊዜ በኋላ ጾመው ነበረ። ያኒ አርጅተው ሳለ ጾመው ልክ ኢፍጣር ላይ የሚበሉት ሲቀርብላቸው ሱብሓነላህ አዩትኝና አለቀሱ። አላፈጠሩም አሉ። ጾመው ነው እኮ አይተውት ሲያዩት ምግቦቹን አላፈጠሩም ይላሉ አልቅሰው። ከኛ ጋር የነበሩ ሰሓበተል ኪራም እነ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ ሞተው መገነዣ ራሱ ጠፍቶ ከፈን ጠፍቶ ከጭንቅላት ሲሸፈን እግራቸው ሲከፈት፣ እግራቸው ሲሸፍኑትኝ ጭንቅላታቸው ሲከፈት በእንዲህ ያለ ሁኔታ አልፈዋል እነሱ ምንም ሳያዩ። አሁን እኛ ይህንን ማየታችን ያ አላህ ለነሱ ወደ አኺራ አስተላልፈህላቸው ለነሱ በአኺራ ልሰጣቸው ሆኖ የእኛን ወደ አዱንያ አቅድመህብን ነው እያሉ እያለቀሱ አላፈጠሩም ይላሉ። ሱብሃንአላህ። እና እቺም ሴት ምንድነው ያደረገችው? እንዳው ሂድና አኺራ ላይ የምትሰጠንን አቅድመኸው አዱንያ ላይ ታመጣኸው፣ የአዱንያውን ሳይሆን የአኺራውን እንፈልገዋለን። ሂድና እንዲህ ብለህ ዱዓ አድርግ አለችው። አዱንያ መታዕ ወኸይሩ መታዒሃ ኢምራአቱን ሳሊሓ ነችና መጀመሪያ ላይ ራሱ አመራረጥ ላይ አመራረጣችንን አሳምረን።
በነገራችን ላይ እነ ሸኽ ይህ ቂሳ እንደጠቀሳችሁት ሆኖ ብዙ አስተማሪ የሆኑ ነገራቶች አለው። እቺ ሴት ሷሊሕ ስለሆነች ከሴቶችም ተቅይ ይሆናል ማለት ነው። ግን ብዙ ነገራቶችን ትተን እኔ አንድ ዒብራ ብቻ መያዝ ፈልጌ ነው ከዚህ ቂሳ ላይ። እቺ ሴት ራሷ ነች ሂዳ መርጣ ተቅይ የሆነውን ሰው አላሁ ተዓላን የሚፈራውን ሰው አግባኝ አለችው።
ሱብሃንአላህ።
አመራረጧ ማለት ነው። አሁን እኛ ስለ አመራረጥ እያወራን ነበር። አላሁ ተዓላን የሚፈራ ሰው ነበርና እቺ ሴት ራሷ አላህን ፈሪ የሆነውን እኔ ንጉስ ልጅ ነኝ የአሚር ልጅ ነኝ ብላ ሳታስብ አባቴ ጋር የምበላውን የምጠጣውን አላገኝም ብላ ሳታስብ እለት ከእለት የሆነውን ሰው ጉርሱን ያንን መረጠችው። ወሚን ሀዛ ነፍሀም ከዚህም እንረዳለን የዑመር ብኑ አልኸጣብን ድርጊት። ዑመር ረዲየላሁ ዐንሁ ሐፍሷ ልጃቸውን ወደ አቡበክር መጥተው ምን አረጓቸው? ሐፍሷን ልዳርልህ አሏቸው። ሊአነሁ አቡበክር ነውና አቡበክር ስለሆኑ ምን አሏቸው? ሊአነሁ አቡበክር ያኒ ልጄን ልዳርልህ አሏቸው። አላህን የሚፈራ ሰው ስለሆነ ሴትም ብትሆን የሴት አባትም ቢሆን አላህን የሚፈራ ሰው ከሆነ ሂዶ ዳርልኝ ማለቱ ችግር የለውም፣ አግባልኝ ማለቱ ነውር አይደለም ማለት ነው። አቡበክር ዝም አሉ ይላሉ። አቡበክር
ምን አለ መሰላችሁ እዚህ ጋር አንዳንድ ሰው እህቴን አግባልኝ፣ ልጄን አግባልኝ መርጠኸው አንተ ዲኑን አይተህ መርጠኸው እንዲህ ያለ ነገር ስታደርግ አንዳንዱ ምን የሚመስለው አለ። እንዳይመስለን ነው ይሄ ነገር። እንዳው ሚያገባት አጣችና እሱ ወደ እኔ ላይ ሊለጥፋትኝ ወይ እንደዚህ አይነት ነገር እንዳይመስለን ማለት ነው። ይሄ ዓዳ መቅረት ነው ያለበት። እንዳው ሴቲቷ እንዲሁ ከምትቀር ራሱ ማለት ነው እንዲሁ ሳታገባ እንትን ከምትል መጥቶ የሚጠይቃትኝ እስኪመጣ ድረስ መጠበቅ ሳይሆን እንዳው ዲን ያለው ተሆነና ከታየ አባትም ቢሆን ና እኔ ልጅ አለችኝና እኔ አላህን ለሚፈራ መዳር ስለፈለኳትኝ ይሆንልሃል ወይ ና አላህን ፈርተህ በሐላል ላጋባህ ብሎ እኮ ይሄ አካቢሮችም ያደረጉትኝ ነው።
ወሀከዛ ዑመር ረዲየላሁ ዐንሁ ልጃቸውን ለአቡበክር አቀረቡ። አቡበክር ዝም አሉ። አሁንም ተስፋ አልቆረጡም። እንደገና ወደ ዑስማን ሄዱና ሐፍሷን አግባልኝ አሏቸው። ልጃቸውን እኮ ነው ዑመር ረዲየላሁ ዐንሁ አለዚ ኢዛ ፈጀ ጠሪቀን አንድ መንገድ የገቡ ከሆነ ሸይጣን በሳቸው መንገድ የማይሄዱት የሆኑ ዑመር ለው ካነ ባዕዲ ነቢይ ለካነ ዑመር ያሏቸው እኒህ ዑመር ረዲየላሁ ዐንሁ ልጃቸውን ለዑስማን ሰጡ። ዑስማንም እንደማያገቧት ነገሯቸው። ለምንድን ነው ይህንን ያደረጉበት ምክንያት? አቡበክርና ዑስማን የራሳቸው ምክንያት አላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሐፍሷን የማግባት ፍላጎት እንዳላቸው ሲያወሱ ሰምተው ነበር። ከዛ እንደገና የአላህ መልእክተኛ ሐፍሷን ለትዳርነት አጯት። ምን ይላሉ አቡበክርና ዑስማን? ነቢዩ ዓለይሂ ሰላቱ ወሰላም ስለሷ ሲያወሩ ባልሰማቸው ኑሮ እቀበል ነበር ጋብቻውን። የአቡበክር የዑመር ልጅ ዑመር እንዴት ምን ያህል በሐቅ ላይ የቆሙ ሰው ናቸው። ማ ተረከ ልሐቁ ሳሒበን ሊዑመር። እንዴት ነው ታዲያ ልጃቸውን የሚያሳድጉት? እንደዛ አይነት የሆኑ ሰው ልጃቸውም ወሀከዛ ዓሊይ ረዲየላሁ ዐንሁ ዘይነብን ወደ ዑመር ሰደው ገና ለጋ የሆነችዋን ልጅ አዕጀበትከ ልሑላ ነው እኮ ያሏቸው። ናም አዕጀበትኒ ልሑላ አሉ። እና ይህ እንደጠቀሳችሁት ሸኽ ፈትሒ አይብ አይደለም፣ ነውር አይደለም። አባት ሂዶ ልጁን አግቡልኝ ቢል የተወደደ ነው፣ የተመረጠ ነው። ሰሓባዎች አካቢሮች ያደረጉት ነው። በል የአላህ መልእክተኛ ራሳቸው ሁለቱን ልጅ ለአንድ ሰው ነው የዳሩት፣ ሁለቱን ልጆቻቸውን። ቀጥለውም ምን አሉ? ለዑስማን أيها الناس زوجوا عثمان فإنه لو كان لي ثالثة لزوجته። ዑስማንን ዳሩት ነው ያሉ። እኔ እኮ ሶስተኛ ሌላ ልጅ ብትኖረኝ ኑሮ እደግመው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። فهذا فعل الصالحين።
ሩቀያን ድረዋቸው ነበረና ተዛ ተሩቀያ በኋላ ደግሞ ሩቀያ ስታልፍ ኡሙ ኩልሱምን ነው የዳሯቸው። እዚች ጋ ሁለቶቻቸውም ኡሙ ኩልሱምና ሩቀያ የነቢያችን ዓለይሂ ሰላቱ ወሰላም ሴት ልጆቻቸው እንደሆኑ እንዳው ተመልካቾቻችን እንዲያሰምሩባት ስለፈለግኩኝ ነው። ለምን መሰላችሁ? በአንድ ጊዜ ሱብሓነላህ አንዱ በጣም እንትኑ ይከብዳልና በአንድ ጊዜ አንዱ ስለ ዑስማን ሲያወራ የዑስማን ጥላቻ ያለበት ረዲየላሁ ዐንሁ አንተ ተዋልኩትኝ፣ እንዴት ስለ ዑስማን ታወራለህ እንደዚህ? ዑስማን እኮ ማለት ሌላው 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 ይቅርና ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጆቻቸው ሁለቶቻቸውን የዳሩትኝ ነውና ስለ ዑስማን ምን አፍ ኖሮህ ነው እንዲህ የምታወራውና አፍህን ብትይዝ ይሻላል የሚል ነገር ሳነሳ ሺዒይ ነበርና ምንድን ነው ያለው? አዑዙ ቢላህ በጣም የሚያስጠላ ለመጀመሪያ ጊዜ ሰምቼው ደነገጥኩኝ ስሰማው ራሱ። አንተ በሱ አባባል አለኝ ጃሂል ነህ፣ ማን ነው ሩቀያና ኡሙ ኩልሱም የነቢያችን ልጆች ናቸው ያለ? ረቢባዎች ናቸው አለኝ። ረቢባ ማለት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሚስታቸው ከሳቸው ሌላ መጀመሪያ በባሏ የወለደችው፣ አንድ ሰው ሴት አግብቶ ሴት ልጅ ቢወልድ ማለት ነው። ከዛ እቺ ሚስት ተፈታች ወይንም ባሏ ሞተባትና ሁለተኛ ባል ሌላ ባል ስታገባ እንጀራ አባት የሚስቱ ልጆች ለሱ ረቢባዎች ናቸውና የነቢዩ ረቢባ ሲለኝ በጣም ደነገጥኩኝና አዑዙ ቢላህ እንዳው ኬት የመጣ ነው ለመጀመሪያ ጊዜ መስማቴ ነውና በጣም እንትን ነው ያው ሳልጠቅሳት አልለፍ ብዬ ነውና እቺን ነገር እንዲህ ነው።
ባረከላሁ ፊኩም። ናም ያኒ በአጠቃላይ ሴት ልጅ በዱንያ ላይ ካሉ መታዖች ሷሊሕ ከሆነች ኸይር የምትባል ነች። ምክንያቱም ባል መቼም እንግዲህ እንደምናውቀው የዱንያም ስራ ይስራ የአኼራም ጉዳይ ያኒ በዳዕዋ ምሽቲጋል የሚያደርግ የሚሆን ውጭ ላይ የተለያዩ ነገራቶች ያጋጥሙታል። ቤት ላይ በሚመጣበት ሰዓት ሀሙን ጭንቀቱን የምታስወግድለት ነች እና ከዛም በላይ ደግሞ የኡማህ አሳዳጊ ነች። ልጆችን ቤት ውስጥ ሆና እነዛ እነ ታላላቅ ሶሓባዎችን ብናይ ሚስቶች ናቸው ቤት ውስጥ ቁጭ ብለው ልጆችን እያሳደጉ ትልልቅ ወልዮችን የሚያፈሩት። እና አብዱልቃድር አልጂላኒይም ብናይ ሌሎች ሌሎችን ብናይ እናቶቻቸው ናቸው ቤት ውስጥ ሆነ ያሳደጓቸውና አሳዳጊዎችም ናቸው። ትልቅ ሀደፍ ያላቸውና ትልቅ አስተዋጽኦ ያላቸው ናቸውና ናም ይህንን ነው ለማስተላለፍ የፈለግነው። መቼም ገና አልጠቀስንም የሚስት ሐቅ ምን ምን ይዛታል የሚለውን ኢንሻአላሁ ተዓላ ሰዓትም ስለገደበን በቀጣዩ ፕሮግራማችን ላይ ኢንሻአላሁ ተዓላ የምንጠቅሰው ይሆናል። ተመልካቾቻችን እስከ አሁን ድረስ አብራችሁን ስለቆያችሁ ባረከላሁ ፊኩም እያለን ኢንሻአላሁ ተዓላ ደርሳችን አላለቀም። በቀጣዩ ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።